አእምሯችን የብዙ ሀሳቦች ጥርቅም ሆኖ warehouse ለመሆን መደላደሉ በተሰራበት በዚህ ዘመን ውስጥ ለእኔና ለወንድሜ ለእኔና ለእህቴ እባክህ በቃልህ የተሞሉ አማኞች አድርገን። ቃልህ እንደሚወነጨፍ ቀስት አፋቸው ላይ የበዛላቸው ሰዎች አድርገን። ስለ እያንዳንዱ የህይወት ውጣ ውረድ መፍትሄ ብለው quote የሚያደርጉት የእግዚአብሔር ቃል የሆነላቸው የክርስቶስ ማህበር አድርገን። ይህንን ዓመት እግዚአብሔር ሆይ ስንኖረው በዚህ በጠዋቱ ወር እግዚአብሔር አምላክ ሆይ አንድ ሁለት ብለን መቁጠር ስንጀምር ወንድሜ እህቴ፣ እኔም ባሪያ ሁላችን በእግዚአብሔር ቃል መሞላት ይሁንልን። በእግዚአብሔር ቃል መገራት ይሁንልን። ጣውላ እግዚአብሔር ሆይ ማሽን ውስጥ ገብቶ furnished እንደሚሆን የእግዚአብሔርም ሰው ለበጎ ስራ ሁሉ furnished እንዲሆን የእግዚአብሔር ቃል ያስፈልጋልና እስትንፋስህ ያ የሚሸተን ለጠፋብን ተስፋ ተስፋን የሚቀጥልልን የአንተ እስትንፋስ በቃልህ ውስጥ አለና እሱን ማሽተት ይሆንልን፣ በሱ መነቃቃት ይሆንልን። ዛሬም አስተምረን ወደዚህ ወደ ከበረው ወንጌል እንገባለን። የልጅህን ክብር አሳየን። በልጅህ ፍቅር እንድንጠመድ ይህንን ቃል ጌታ ሆይ አብራልን። አሜን። የዮሐንስ ወንጌል ሲጠና ቀድሞ መዋቅሩ መሰራት አለበት። ስለዚህ ዛሬ structure ኡን እናያለን። 21ዱን ምዕራፎች በተወሰነ መልኩ እንዴት እንደተዋቀሩ ጊዜ አንፈጅም፣ እሱን እናያለን። እንዲሁም ደግሞ የምዕራፍ አንድን exegetical outline፣ ምክንያቱም ቁጥር በቁጥር ስለሆነ የምናጠናው እሱንም ቀድመን እናያለን። ጥቂት ደግሞ ስለ መቅድሙ ጊዜ ወስደን እንማርና መጨረሻ ላይ ደግሞ የመጀመሪያዎቹ አምስት ቁጥሮች ውስጥ ጥቂቶቹን አይተን ትምህርታችንን ዛሬ እንጀምራለን። አንድ በጣም የተወደደ አሁን ወደ ጌታ የሄደ የእግዚአብሔር አገልጋይ R.C. Sproul የሚባል በዚህ በዮሐንስ ወንጌል commentary ው ላይ አንድ የተናገረው ነገር አለ። እሱን ከመናገር ቢጀምር ደስ ይለኛል። የመጽሐፍ ቅዱስ ትምህርት ቤት ተማሪዎች ሆነን አለ የዮሐንስ ወንጌልን ለ3 ዓመት በግሪክ አጥንተነው ነበረ። መጨረሻ ግን ከተመረቅኩ በኋላ ቤተ ክርስቲያን በየሳምንቱ ይህን ወንጌል አስተምር ብላ ኃላፊነት ስትሰጠኝ ማስተማር ሲጀምር አንድ እውነት ገባኝ አለ። እንዲህ ነው የሚለው፣ እኔ ወደኛ ተርጉሜው፣ በየሳምንቱ ለስብከት አገልግሎት ብለን አንድን መጽሐፍ ማጥናት እስክንጀምረው ድረስ ያንን መጽሐፍ በትክክል እንደማናውቀው ተረድቻለሁ ይላል። ስለዚህ የእግዚአብሔር ቃል ከኮሌጅም በበለጠ በቅዱሳን ማህበር ውስጥ ሲጠና አብርሆቱ ለሁሉም ይበዛል፣ በረከቱም ለሁሉም ይፈሳል። ስለዚህ ደግሞ ጌታችን የተመሰገነ ይሁን። ይህን እርሳቸው ከተሞክሯቸው ነግረውናል። የዮሐንስ ወንጌል ዛሬ ጌታን እንደ ግል አዳኙ አድርጎ የተቀበለ ሰው የሚረዳው ነው። እንዲሁም ደግሞ በስነ መለኮት እውቀት ሊቃውንት የሆነም ሰው ቆፍሮ ቆፍሮ የማይጨርሰው ነው። አዲስ ገቢውም ነባሩም ይህን ወንጌል ገልጠው ማጥናት ሲጀምሩ ግን ሄደው end up የሚያደርጉት የከበረው የእግዚአብሔር ልጅ ጋር ነው። ዛሬ ከክፍሉ መታጨቅ የተነሳ እኔ more of expository lecture ነው የምከተለው። So በተቻለ መጠን እየጻፍን አይኖቻችንን ደግሞ ጥቅሶቹ ላይ እየቀሰርን በውስጣቸው ያሉትን ደግሞ መልእክቶች እንድናጠናቸው እጋብዛችኋለሁ። ማስታወሻ ደብተር ይዛችሁ የምትመጡ ጌታ ይባርካችሁ። ሌሎቻችሁ አይኖ ሀሳቡን miss ላለማድረግ እንዲሁ እየመጣችሁ ነው ያለው። ግን በወረቀት ላይ ማስፈር ደግሞ ጥሩ ነው። ምናልባት ከዚህ ትምህርት በኋላ small group facilitate ልታደርጉ ትችላላችሁ። ቤተሰብ ውስጥ Bible ጥናት ልትጀምሩ ትችላላችሁ። ከጓደኞቻችሁ ጋር Bible ጥናት ልትጀምሩ ትችላላችሁ። ስለዚህ ደግሞ በጣም የ short memory ተጽዕኖ ውስጥ ያለንበት ዘመን ስለሆነ ለክፉም ለደጉ መጻፉ ጥሩ ነው። ደግሞ እንዲህ የእግዚአብሔርን ቃል ስናጠና ስንማማር እናንተ ወረቀት አውጥታችሁ ስትጽፉ እዚያው በተቀመጣችሁበት ደግሞ መንፈስ ቅዱስ ቃሉን እዚህ ከሚነገረውም ደግሞ በሰፋ መልኩ broader በሆነ መልኩም ሊገልጥላችሁ ይችላል። ለምክር የሚሆንን ቃል ትቀበሉ ይሆናል። ለትምህርት የሚሆንን ቃል ትቀበሉ ይሆናል። እንዲህ ባለ መልኩ መንፈስ ቅዱስ መሀላችን ደግሞ ሲሰራ እኛ vulnerable እና ዝግጁ ሆነን እንድንጠብቀው ይሁን። So የምትጽፉ ዛሬ መጀመሪያ የምናየው የዮሐንስ ወንጌል መዋቅር ነው። Structure ኡን እናያለን። ጊዜ አንፈጅበትም። የዮሐንስ ወንጌል መዋቅር ብላችሁ ስም ብትሰጡት እዚያ ስር ቀጥሎ ያሉትን ማየት እንችላለን። 21 ምዕራፎች ነው ያሉት። ለእነዚህ ምዕራፋት የተለያዩ scholars የተለያየ outline ይሰሩላቸዋል። ለምሳሌ አንዳንዶቹ ከሶስቱ ወንጌላት በተለየ መልኩ በዚህ ወንጌል የተጠቀሱትን ሶስቱን Passover ኦች፣ ሶስቱን የፋሲካ በዓላት ምክንያት ያደርጉና በሶስት ቦታ ይከፍሉታል። ስለዚህ አንድ ፋሲካ አንድ ዓመት ስለሆነ የዮሐንስ ወንጌል ውስጥ ብቻ ነው ሶስት ፋሲካ የምናገኘው። ስለዚህ በ3 ዓመት ከፍለው ያስቀምጡታል። የመጀመሪያው ፋሲካ ዮሐንስ 2:13 ላይ አለ። ሁለተኛው ፋሲካ ዮሐንስ 6:4 ላይ አለ። ሶስተኛው ፋሲካ ዮሐንስ 11 ቁጥር 55 ላይ አለ። እንዲህ አድርገው structure የሚያወጡ ሰዎች አሉ። በዚያም ቢጠና ብዙ የሚጎዳ አይደለም። የትኛውም ግን የመጽሐፍ ቅዱስ ተማሪ የዮሐንስ ወንጌልን outline ልስራ ብሎ ማገላበጥ ሲጀምር በቀላሉ ሁለት ነገሮችን ለብቻቸው ቆመው ሊያያቸው ይችላል። በተለይ የመጀመሪያው እርሱም መቅድሙ ነው። ምዕራፍ 1ን ገልጣችሁ ማንበብ ሲጀምሩ ከቁጥር 1 እስከ ቁጥር 18 ያለው የዚህ ወንጌል መግቢያ ወይም prologue እንደሆነ ይገባችኋል። እንዲሁም ደግሞ ምዕራፍ 21 ከቁጥር 1 እስከ 25 ያለው ክፍል ደግሞ የዚህ ወንጌል መዝጊያ እንደሆነ እንዲሁ natural በሆነ ምንባብ ሊገባችሁ ይችላል። አንድ ሬመን ኤድዋርድ ብራውን የተባለ የአሜሪካ Bible scholar፣ የካቶሊክ ቤተክርስቲያን ቄስ ነው። እርሱ ባለብዙ ገጽ የዮሐንስ ወንጌል commentary ን ጽፏል። ብታነቡት recommend አደርጋችኋለሁ። ሬመንድ ኤድዋርድ ብራውን የሚባል በ commentary ው እነዚህን 21 ምዕራፋት በአራት ትልልቅ ቦታዎች ጥሩ አድርጎ ከፍሎ አዋቅሯቸዋል። እንደወረደ ብንስበው ይበልጥ በውስጡ ላለው መልእክት ያንደረድረናል። ወደ አራት ቦታ ከፍሎታል። የመጀመሪያው ምዕራፍ 1 ነው። ከቁጥር 1 እስከ ቁጥር 18 ይህንን መቅድም prologue ብሎታል። ምዕራፍ 1 ከቁጥር 1 እስከ 18 ይህም ብጽፉ ጥሩ ነው። የመጀመሪያው ምዕራፍ 1 ከቁጥር 1 እስከ 18 መቅድም ነው። ሁለተኛው ምዕራፍ 1 ከቁጥር 19 ጀምሮ እስከ ምዕራፍ 12 ቁጥር 50፣ ከ1 19 እስከ 12 50 ድረስ ያለውን ደግሞ the book of signs፣ የምልክቶች መጽሐፍ ይለዋል። እዚህ ውስጥ ብዙ ምልክቶችን ዮሐንስ selective ሆኖ ያስቀመጣቸው የተዳሰሱ ስለሆነ፣ በሶስተኛ ደረጃ ከምዕራፍ 13 ቁጥር 1 እስከ ምዕራፍ 20 ቁጥር 31፣ ከ13 1 እስከ 20 31 ደግሞ የክብር መጽሐፍ the book of glory ወይም the book of passion ብሎ ስያሜ ይሰጠዋል። ይህንኑ ሌሎችም በእርግጥ ይከተላሉ ስያሜ አሰጣጥ ላይ። አራተኛው ምዕራፍ 21 ከቁጥር 1 እስከ 25 ያለው ነው። 21 ሙሉ ቁጥሮቹ የመዝጊያ ክፍል ወይም epilogue። ስለዚህ prologue፣ the book of signs፣ the book of glory እንዲሁም ደግሞ epilogue ብለን በአራት ከፍለን የእሱኑ ተውሰን መማማር እንችላለን ማለት ነው። መቅድም፣ የምልክቶች መጽሐፍ፣ የክብር መጽሐፍና የመዝጊያ ክፍል። በዚህ መልኩ 21ዱ ምዕራፎች አዋቅሮ መያዝ ለሂደታዊ ጥናት ይረዳል። በሁለተኛ ደረጃ የምናየው ከመዋቅር ቀጥሎ የምዕራፍ 1ን exegetical outline ነው። እንግዲህ ምዕራፍ 1ን ዛሬ ልንጀምር ስለሆነ ዝም ብለን ገልጠን በመጀመሪያው ቃል ነበር ብለን ጥናታችንን አንቀጥልም። እንዴት ባለ መልኩ ጸሐፊው በምዕራፍ 1 ውስጥ ያስቀመጠውን ትምህርት ፈርጅ ፈርጅ አስይዞ እንዳስቀመጠ ለማወቅ የሚረዱንን እንዲሁ የፍታቴ outline ማስቀመጥ አለብን። 51 ቁጥሮች ነው ያሉት። ምዕራፍ 1 51 ቁጥሮች ነው ያሉት። እነዚህን 51 ቁጥሮች በቀላሉ ለመረዳት ሁለት ቦታ መክፈል ይቻላል። የመጀመሪያው ከቁጥር 1 እስከ ቁጥር 18 ያለውን ለብቻ ማጥናት ይቻላል። አንድ ላይ እንደ መቅድም ነው። ሁለተኛው ከቁጥር 19 እስከ ቁጥር 34 ያለውን ደግሞ ለብቻ ማጥናት ይቻላል። ሁለት ቦታ ምዕራፉ መክፈል ይቻላል። እነኚህን ሁለት ደግሞ ክፍልፋዮች በውስጣቸው ስንገባ ደግሞ በ detail ልንመድባቸው እንችላለን። ትኩረት የምናደርገው ዛሬ የምዕራፍ 1 የመጀመሪያው ክፍል ነው። እርሱም ከቁጥር 1 እስከ ቁጥር 18 ያለው የዮሐንስ ወንጌል መቅድም ነው። So የዮሐንስ ወንጌል መቅድም የሚል ርዕስ ሰጥታችሁ ስለ መቅድሙ ጥቂት ደግሞ ተነጋግረን ወደ ምዕራፍ 1 ቁጥር 1 ሀሳብ እንሄዳለን ማለት ነው። የዮሐንስ ወንጌል መቅድም ከተቀሩት የአዲስ ኪዳን መጽሐፍት መቅድሞች በብዙ ነገር unique ነው፣ የተለየ ነው። Unique የሚያደርጉት ነገሮች አሉት። አንደኛ ረዘም ያለ ነው። እንደምታዩት 18 ቁጥሮችን cover ያደርጋል። ሌላው ደግሞ የዮሐንስ ወንጌል መቅድም መርዘሙ ብቻ ሳይሆን አድማሰ ሰፊ ነው። Cosmic scope አለው። አጽናፈ ዓለማዊ አይነት አድማስ ያለው ነው። በመጀመሪያ ብሎ ነው የሚጀምረው። የሁሉን ነገር ጅማሬ የሚያወራ አይነት ሆኖ ስለሆነ የሚያቀርበው መግቢያው የአንድ ጉዳይ የአንድ specific ሀሳብ መንደርደሪያ ሳይሆን የትልቅ ጉዳይ መንደርደሪያ ሆኖ ነው የቀረበው። ስነ መለኮታዊና በጣም ደግሞ ፍልስፍናዊ ጽንሰ ሀሳቦችን አንድ ላይ አጭቆ የያዘና በጣም stylistic የሆነ መቅድም ነው የዮሐንስ ወንጌል። በጣም theological ነው። Profound የሆነ ቴዎሎጂ ነው በውስጡ ያለው። ገብተን እናየዋለን። ደግሞ በጣም philosophical ነው። የተነሳበትን ዘመን እንዲሁም የግሪክን ፍልስፍና ከግምት ያስገባ አጻጻፍን ነው ዮሐንስ መቅድሙ ላይ የሚጽፍ ያለው። ያ ብቻ ደግሞ አይደለም፣ በጣም stylistic ነው። እንደው ዝም ብሎ ስድ ጽሁፍ አይነት ሳይሆን በጣም የተጠበበበት አይነት ጥበባዊ በጣም artistic የሆነ መግቢያ ነው። ሌላው ልዩ የሚያደርገው የ21ዱ ምዕራፋት ዋና ዋና ጭብጥ ሀሳቦች በመቅድሙ ውስጥ ተዳስሰዋል። ለምሳሌ ስለ ብርሃን ያወራል መቅድሙ ላይ። ሄዳችሁ ምዕራፍ 9 ውስጥ ደግሞ ዓይኑ የማያየው የተፈወሰውን ሰው ታሪክ ስታነቡ ጌታችን በሕዝብ ሁሉ ፊት ቆሞ እኔ የዓለም ብርሃን ነኝ ይላል። ስለዚህ መቅድሙ የሁሉም ምዕራፎች ማለት እስክንችል ድረስ ዋና ዋና theme ኣቸው አንድ ላይ summarize ሆኖ የቀረበበት አይነት መቅድም ነው ማለት ነው። ይሄ ደግሞ የጥንት ጸሐፊያን ልማድ ነው። ሮሜንም ስናጠና ትዝ ካላችሁ የ16ቱን ዋና ዋና core ሀሳቦች በመጀመሪያዎቹ የምዕራፍ 1 7 ቁጥሮች ላይ ነበር ጳውሎስ ያስቀመጣቸው። ተመሳሳይ ምናልባትም ደግሞ ከዚያ በበለጠ detail በሆነ መልኩ ዮሐንስ ይህንኑ መንገድ ይከተላል ማለት ነው። በመቅድሙ ላይ የተለያዩ አመለካከቶች አሉ። እነሱንም በወፍ በረር አይተን ብናልፍ ጥሩ ነው። መቅድሙ ላይ ያሉ አመለካከቶች አንዳንዶች ይሄ መቅድም የ original manuscript ኡ ላይ የለም፣ ዮሐንስ ከጻፈው በኋላ ወንጌሉ ወደ ተለያዩ ቋንቋዎች ሲተረጎም በትርጉም ስራ ጊዜ የገባ ነው ብሎ ሙግት የሚያቀርቡ አሉ። ለዚህ ምክንያት የሚሆናቸው መቅድሙ ላይ በተደጋጋሚ የተጠቀሰው ሎጎስ በተቀሩት የወንጌሉ ምዕራፋት ውስጥ እንደ መቅድሙ በተደጋጋሚ አይጠቀስም። ስለዚህ ይሄ ነገር ከውጭ የገባ ነው ብለው ክርክር የሚያቀርቡ ሰዎች አሉ። ሌሎች ደግሞ ዮሐንስ መቅድሙን የጻፈው ምዕራፍ 1 ከቁጥር 19 ጀምሮ እስከ ምዕራፍ 21 ድረስ ያለውን የክርስቶስን የወንጌል ታሪክ narrate አድርጎ ከጨረሰ በኋላ መጨረሻ ላይ ካነበበው በኋላ አምጥቶ የጻፈው ነው የሚሉ አሉ። አንዳንዶች ደግሞ ከ1 እስከ 18 ያለው የመቅድሙ ክፍል ግጥም ነው የሚሉ አሉ። እርግጥም ስታነቡት የግጥም አይነት ለዛ አለው። በመጀመሪያው ቃል ነበረ፣ ይህ በእግዚአብሔር ዘንድ ነበረ፣ በመጀመሪያ እግዚአብሔር ነበር እያለ ግጥም ቤት የሚመታ አይነት አቀራረብ ያለው ስለሆነ trace አድርገው የግሪኩንም የፊደል አቀማመጥ ጭምር አጥንተው ይሄ ነገር ግጥም ነው ብለው ድምዳሜ የሚሰጡ አሉ። አንዳንዶች ደግሞ የለም፣ ዮሐንስ ቤተ ክርስቲያን በዝማሬ እንድታመልክ ኢየሱስን ለዝማሬ ዓላማ እንዲሆን ጽፎ የሰጣቸውን ነው አምጥቶ መቅድሙ ላይ ያስገባው ይላሉ። እንደዚህ አይነት ነገር በቅዱሳት መጽሐፍት ውስጥ አለ። ጳውሎስም በጻፋቸው መልእክታት ውስጥ ግጥሞችን፣ መዝሙሮችን እናገኛለን። እኛ መዝሙር ብቻ አይመስሉንም፣ ግን እንዲሁ እንደ መልእክት የምናጠናቸው። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ዝማሬ ነው። አንደኛ ጢሞቴዎስ 3:16 እውነተኛ መንፈሳዊ ሕይወት ሚስጥር የእውነተኛ መንፈሳዊ ሕይወት ሚስጥር ያለ ጥርጥር ታላቅ ነው። እርሱ በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ። አሁን ይሄ ዝማሬ ነው። ሌሎችም አሉ። ፊልጵስዩስ 2:6፣ ቆላስያስ 1:15፣ ኤፌሶን 5:16 እነዚህም ዝማሬዎች ናቸው። እኛ እንደ መልእክት የምናጠናቸው። የተለያየ አመለካከት ለምንድን ነው በዮሐንስ ወንጌል መቅድም ላይ ሰዎች develop ያደረጉት? በውስጡ መግቢያ ሀሳብ ብቻ አይደለም ያለው፣ ስነ መለኮት ነው ያለው። ነገረ ክርስቶስ climax ኡን የያዘበት መግቢያም ስለሆነ ከነዚህ ምክንያቶች የተነሳ ብዙ view ዎች እንዳሉ ልብ ብላችሁ ማለፉ ይጠቅማል ብዬ ስላሰብኩት ነው የምዳስስላችሁ ያለሁት። ሌላው የዮሐንስ ወንጌል መቅድሙ ከሶስቱ ወንጌላት መቅድሞች ጋር ሲነጻጸር ምን አይነት ልዩ ባህሪ ያለው የሚለውንም ማየት ጥሩ ነው። ለቁጥር አንድ ፍቺ ይረዳናል። ይሄ ለምሳሌ ማርቆስ ምዕራፍ 1 ከቁጥር 1 እስከ 9 የማርቆስን መቅድም ስታዩት የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል፣ እነሆ መንገድን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ሰው ድምፅ። በዚህ ጊዜ ኢየሱስ የገሊላ ከተማ ከሆነችው ከናዝሬት ወጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ ብሎ የክርስቶስን የወንጌል ታሪክ ይጀምራል። ስለዚህ ማርቆስ ወንጌሉን መጻፍ ሲጀምር ከመጥምቁ ዮሐንስ ነው የሚጀምረው ማለት ነው። ማቴዎስን ደግሞ ስታዩት የዳዊት ልጅ አብርሃም ልጅ የሆነው የኢየሱስ ክርስቶስ የትውልድ ሐረግ የሚከተለው ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ በማለት የክርስቶስን የትውልድ ሐረግ ከኋላ ከአብርሃም ጀምሮ በመዘርዘር ነው ማቴዎስ የወንጌሉ መግቢያ ላይ የተቀመጠው። ሉቃስ ደግሞ ለቴዎፍሎስ እንዴት እንደጻፈ ለምን እንደጻፈ ዝርዝር ሐሳብ በመንገር የሚቀበለውን ደግሞ እውነት አጽንቶ እንዲይዝ እየመከረ ነው ወንጌሉን መጻፍ የሚጀምረው። ዮሐንስ ግን እንደነሱ ስለ ክርስቶስ መናገር ሲጀምር ከትውልድ ሐረጉ አይጀምርም፣ ከአብርሃም አይጀምርም፣ ከናዝሬት አይጀምርም፣ ከመጥምቁ ዮሐንስ አይጀምርም፣ ከዮርዳኖስ ወንዝ አይጀምርም፣ ከገሊላ ከናዝሬት አይጀምርም፣ ከማርያም ማህፀን ወይም ከግርግም አይጀምርም። ዮሐንስ የሚጀምረው ከዘላለም በፊት ነው፣ ከፍጥረት በፊት በ timeless past ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን እንደነበረ ከመናገር ነው መግቢያውን የሚጀምር ያለው። ከዚህ የተነሳ እንደውም የመጽሐፍ ቅዱስ ተማሪዎች ይህን የመቅድሙን ክፍል Logos Christology ይሉታል። ሎጎስ የሚባለው ጽንሰ ሀሳብ የገነነበት ስለሆነ እርሱ ላይ ደግሞ የተመሰረተ ነገረ ክርስቶስ በሚደንቅ ሁኔታ የተብራራበት ስለሆነ የዮሐንስ ወንጌል መግቢያ Logos Christology የሚል ስያሜም አግኝቷል። So መግቢያውን seriously ማየት አለብን ማለት ነው። ለመግቢያው አሁንም outline እንስራለት። ከ1 እስከ 18 ላለው exegetical outline መስራት አለብን። ከቁጥር 1 እስከ ቁጥር 5 ያለውን አንድ ላይ ማጥናት እንችላለን። ስለ ቃል መለኮትነት ይነግረናል። ከቁጥር 1 እስከ 5 ያለውን ስለ ቃል መለኮትነት፣ ከቁጥር 6 እስከ ቁጥር 8 ደግሞ ከ6 እስከ 8 ስለ ቃል የመጥምቁ ዮሐንስ ምስክርነት፣ ስለ ቃል ስለ ሎጎስ የመጥምቁ ዮሐንስ ምስክርነት አለ። ከቁጥር 9 እስከ ቁጥር 13 ያለውን ደግሞ በሶስተኛ ደረጃ ከ9 እስከ 13 ስለ ቃል የዓለም ብርሃንነት ይነግረናል። የቃልን ምድር ላይ ይዞት የመጣውን divine mission ይነግረናል። ብርሃንነቱን ይነግረናል። ከቁጥር 14 እስከ ቁጥር 18 ያለው ደግሞ ከ14 እስከ 18 ስለ ቃል ስጋ መሆንን ይነግረናል ማለት ነው። So ከ1 እስከ 18 ያሉትን አራት ቦታ እንደዚህ ከፍሎ ለማስቀመጥ ብንሞክር ይበልጥ ለመረዳት አቅም ይሰጡናል ማለት ነው። ወደ ዛሬው ትምህርት ነው የምንሄደው። ዛሬ የመቅድሙን የመጀመሪያውን ክፍል እናያለን። ከቁጥር 1 እስከ ቁጥር 5 ያለውን ስለ ቃል መለኮትነት፣ ስለ ሎጎስ መለኮትነት የተጻፈውን ማለት ነው። So ትምህርት አንድ ብላችሁ በመጀመሪያው ሎጎስ ነበረ። ሎጎስ የሚለውን ቃል ብንጠቀም ጥሩ ነው። ቃል የሚለው የአማርኛው የሎጎስ አቻ ለማብራራትም ቃል ቃል እያለን ስለምንጠቀም ሁለቱ እንዳይሳከር ሎጎስ እያልኩኝ ነው ማወራው ማለት ነው። So ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 5 ያለውን ሁላችን አውጥተን አይኖቻችንን እዚያ አድርገን ለማጥናት እንሞክራለን ማለት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 5። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ከ1 እስከ 5 ያለው ክፍል ነው አሁን ያነበብኩት። ከ1 እስከ 5 ያለውንም ክፍል አሁንም ቁጥር በቁጥር፣ ሀሳብ በሀሳብ፣ ሰበዝ በሰበዝ በዝርዝር መረዳት እንዲቻለን ከ1 እስከ 5 ላለውም outline መስራት አለብን። የዮሐንስ ወንጌል እንዲህ ያለ ጥንቃቄ ያለው outline አሰራር የሚሻ ስለሆነ ነው። እንዲሁ ዝም ብሎ ሾላ በድፍኑ እንዳይሆን ማለት ነው። ከቁጥር 1 እስከ 5 ላለው outline ሶስት ቦታ መክፈል እንችላለን። የመጀመሪያው ቁጥር 1ና ቁጥር 2፣ ቁጥር 1ና ቁጥር 2ን፣ እነዚህን ደግሞ ስለ ቃል ቅድመ ህላዌ፣ ቅድመ ህላዌ ማለት pre-existence የሚለው የእንግሊዝኛ ቃል ማለት ነው። በቀላል አገላለጽ አስቀድሞ መኖር። ስለዚህ ቁጥር 1ና ቁጥር 2 ስለ ቃል አስቀድሞ መኖር፣ ስለ ቃል ቅድመ ህላዌ፣ ስለ ቃል pre-existence። ኢየሱስን ስናመልከው በጣም የምንወደው ግን የማናውቀው ኢየሱስ መሆን የለበትም። አንድ ሰው ምን ብሏል? እግዚአብሔር በጭንቅላቴ ውስጥ ሳይኖር በልቤ ውስጥ ሊኖር አይችልም ብሏል። ስለዚህ የሆነ በስሜታችን ውስጥ ያለ በጭንቅላታችን ውስጥ የሌለ እግዚአብሔር እንዳይሆን መጽሐፍ ቅዱስ በዚህ ደረጃ በጣም philosophical በሚመስል፣ በጣም theological በሚመስል መልኩ ስለ መድኃኒታችን ሲጽፍልን እኛም ያንን የሚመጥን attention መስጠት አለብን። አንዳንድ ሰው አይ በቃ ዝም ብሎ ዛሬ ሰብኮ ጨርሶ ቢሄድስ ይላል። በጣም ነው ማዝነው እኔ። ማለት ስለ እግር ኳስ ተጫዋቾች ዝርዝር እውቀት ይዛችሁ መጽሐፍ ቅዱስ ጋር ሲመጣ በቃ ስብከት ብቻ ይሁን የማለት መብት የላችሁ። ማለት የሚራገጡበትን ሜዳ፣ አያቶቻቸውን ያደጉበትን ሰፈር፣ ላሊጋ ምናምን እያሉ እኔ ግሪክ ይመስለኛል አንዳንዴ ሲያወሩ ራሱ ላቲን ይመስላል። Detail እውቀት አለን። እኔ በኳስ ጠበኛ አይደለሁም። ወጥተንም እንደ church እንጫወታለን። ግን ምንድን ነው ለዚህ አይነቱ ነገር ጭንቅላታችን በጣም sharp ሆኖ በጣም meticulously detail ገብቶ ማሰብ ከቻለ በመጀመሪያው ቃል ነበር ሲል ምን ማለት ነው ብሎ ማሰብ መፈላሰፍ አይደለም፣ መንፈሳዊ ነው። ጌታ ደግሞ ይረዳናል። አሜን። So ከ1 እስከ 5 ያለው የመጀመሪያዎቹ ሁለት ቁጥሮች ቅድመ ህላዌ pre-existence፣ የቃል የሎጎስ አስቀድሞ መኖር። ሁለተኛው ቁጥር 3 ነው። ቁጥር 3 ላይ ደግሞ ስለ ቃል ሁሉም ፈጣሪነት፣ ስለ ሎጎስ ሁሉም ፈጣሪነት እናያለን።
የመጨረሻው ቁጥር 4 እና ቁጥር 5 ነው። ስለ ቃል ብርሃንነት፣ ስለ ሎጎስ ብርሃንነት እናያለን። ስለዚህ በ1 እስከ 5 ባለው ክፍል ውስጥ ስለ ሎጎስ ቅድመ ህላዌ፣ ስለ ሎጎስ ሁሉም ፈጣሪነት፣ ስለ ሎጎስ ብርሃንነት እናጠናለን ማለት ነው። ዛሬ ትኩረት የምናደርገው ቁጥር 1 እና ቁጥር 2 ላይ ነው። ከዚያም ውስጥ ደግሞ ቁጥር 1 ላይ ብቻ ነው ትኩረት የምናደርገው። So 1ና 2ን ድጋሚ አነባለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። በእነኚህ ሁለት ቁጥሮች ውስጥ የሎጎስን ምንድን ነው የምናጠናው? ቅድመ ህላዌ፣ አስቀድሞ መኖር፣ pre-existence ነው የምናጠናው። የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ በ eternity past ውስጥ፣ በዘላለም ጥንት ውስጥ እንዴት ባለ ኑባሬ ነው የተቀመጠው የሚለውን የሚያስረዳን ስለሆነ ለምንገነባውም Christology፣ የነገረ ክርስቶስ አስተምህሮታችን ትልቁን መሰረት የሚጥልልን ቁጥር ስለሆነ ቁጥር በቁጥር detail ልናየው ይገባል። So 1ና 2ን አራት ቦታ ማስቀመጥ እንችላለን እንዳቀማመጡ። So የምትጽፉ 1 ብላችሁ በቅንፍ ሀ በመጀመሪያው ቃል ነበረ። 1 ብላችሁ በቅንፍ ሀሌታ ሀ በመጀመሪያው ቃል ነበረ። ከጊዜ ጋር ያለውን ግንኙነት በማንሳት የሎጎስን ቅድመ ህላዌ ይነግረናል። የመጀመሪያው በመጀመሪያው ቃል ነበረ የሚለው ማለት ከጊዜ ጋር ያለውን ግንኙነት ይነግረናል። 1 ብላችሁ በቅንፍ ለ ቃልም በእግዚአብሔር ዘንድ ነበረ ይላል። ከእግዚአብሔር ጋር ያለውን ግንኙነት በማንሳት ደግሞ የሎጎስን አካልነት ይነግረናል። አካልነቱን፣ ይሄ person የምንለው ለስላሴ የምንጠቀመውን ቃል ማለት ነው፣ ይነግረናል። 1 ብላችሁ በቅንፍ ሐመሩ ሐ ቃልም እግዚአብሔር ነበረ ይለናል። So ከጊዜና ከእግዚአብሔር ጋር ያለውን ግንኙነት ከነገረን በኋላ የሎጎስን መለኮትነት boldly announce ያደርጋል። መለኮትነቱን ይነግረናል። ቁጥር 2 ደግሞ አራተኛው ማለት ነው፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበር ይላል። የሎጎስን መለኮታዊ አካልነት በፍጹም ግልጽነት እንደ concluding statement ያስቀምጣል ቁጥር 2 ላይ ማለት። So በአራት sub category አስቀምጠን እናጠናለን ማለት ነው። So የዛሬው ትኩረታችን ግልጽ ሆነ ማለት ነው። ቁጥር 1 በቅንፍ ሀ በመጀመሪያው ቃል ነበረ የሚለው ሎጎስ ከጊዜ ጋር ስላለው ግንኙነት የሐዋርያው ቅዱስ ዮሐንስ ትምህርት ማለት ነው። በዚህ በመጀመሪያው sentence ላይ ያለው ቁጥር 1 ወደ መቅድሙ የምንገባበት ስለሆነ ዮሐንስ የተጠቀማቸውን እነኚህን ሶስቱን ቃላቶች በደንብ ማጥናት አለብን። ስንት ናቸው? ቁጥር 1 በቅንፍ ሀ ላይ ያለው ሶስት ቃላት ናቸው። በመጀመሪያው ሚል ሀረግ አለ፣ ቃል የሚለው ቃል አለ፣ እንዲሁም ደግሞ ነበረ የሚል ግስ አለ። ዝም ብለው የሚጠኑ አይደሉም። ከ1 እስከ 5 ያለውን ክፍል እንደ ቀላል አትመልከቱት። ብዙ ኑፋቄዎች በእነኚህ ቁጥሮች የተሳሳተ አተረጓጎም ተፈጥረዋል። ለምሳሌ አንዱ የ Jehovah Witness ነው። እነ ቻርልስ ራስል መጽሐፍ ቅዱስ እናጥና ብለው በቡድን ቁጭ ብለው ዮሐንስን ሲያጠኑ ነው በዚህ ክፍል ውስጥ ጌታችንን ፍጡር የሚል ድምዳሜ ላይ የደረሱት። በኋላ በዝርዝር እናየዋለን። ያ ብቻ አይደለም፣ እንደ እስልምና ያሉትም ሃይማኖቶች detail ገብተው የሚመራመሩት አይነት ክፍል ነው። የጌታችንን subordinate being ለማስረዳት፣ ሰዎችን ለማሳት ማለት ነው። ከምንም በላይ ግን እኛ የምናጠናበት ምክንያት ተሰጥቶናል። ያም ምክንያት ምንድን ነው? ምዕራፍ 20 ቁጥር 31 ላይ በግልጽ ተጽፎልናል። ኢየሱስ ይሄ ከናዝሬት ቤተልሔም ይሁዳ የመጣው ኢየሱስ እርሱ ማን እንደሆነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ማመን ነው። አምናችሁም በእርሱ ምን እንዲሆንላችሁ? ሕይወት እንዲሆንላችሁ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነንማል የሚለው conviction ላይ ሐዋርያቱ እንደደረሱ እንድንደርስ ነው የዮሐንስ ትልቁ ዓላማ። ስለዚህ በቁጥር 1 የመጀመሪያው sentence ውስጥ ግብ አድርገን የምናጠናው ኢየሱስን ክርስቶስ የእግዚአብሔር ልጅ እንደሆነ ለማወቅ ለማጥናት በሆነ መነሳት ነው ማለት ነው። በመጀመሪያው ነበረ የሚለውን እናጠናለን ማለት ነው። እንዲህ የምንለው በምክንያት ነው። የግሪክ አቀማመጡን እንኳ ካየነው እንዲሁም የእንግሊዝኛውንም እንኳን አቀማመጥ እነኚህን አጠገብ ላጠገብ አድርገን ብናስቀምጥ ራሱ ለብቻ እንደ አንድ መቀመጥ ያለበት ነው። አርኬ ደግሞ መጀመሪያ የሚል የግሪክ ቃል ነው። ከዛ ነበረ የሚለው ነው የሚመጣው። ኤይን የሚለው ኤን ረዘም ብሎ ኤይን የሚል የግሪክ ቃል አለ፣ ግሱ ነበረ የሚለው። ከዛ ሎጎስ ከመምጣቱ በፊት ሆ የሚል አንድ ሌላ ደግሞ definite article አለ። በእንግሊዝኛው the የሚለው ማለት ነው። አማርኛችን እሱ የለውም። ስለዚህ በመጀመሪያው ቃል ነበረ በሚለው የፊደል አቀማመጥ ሳይሆን በመጀመሪያው ነበረ ቃል በሚለው አቀማመጥ ነው የምናጠናው ማለት። በመጀመሪያ ነበረ ማ? ቃል። ሁሉ በእርሱ ሆነ። በማ? በቃል። በእግዚአብሔር ዘንድ ነበር ማ? ሎጎስ። እግዚአብሔር ነበር ማ? ሎጎስ። እንዲህ ባለ መልኩ ነው ዋና subject ኡን ሎጎስ አድርጎ ሌሎች ነገሮችን በዙሪያው አስቀምጦ ዮሐንስ ሚጽፍ ያለው። So ዛሬ በመጀመሪያው የሚለውንና ነበረ የሚለውን እናጠናለን። ሀረጉንና ግሱን እናጠናለን። Next ደግሞ እሁድ ሎጎስን ብቻውን እናጠነዋለን ማለት። ሎጎስ በዮሐንስ ወንጌል መቅድም ውስጥ ሲብራራ መብራራቱ ከምን ጀመረ ሲባል ከጊዜ ጀመረ። በምን አይነት አገላለጽ? በመጀመሪያው ነበረ በሚል አገላለጽ። ስለዚህ በመጀመሪያው ነበረ ማለት ለዮሐንስ ምን ማለት ነው? ሎጎስ ምን ማለት እንደሆነ እናጠናለን፣ ከእሱ ጋር በዝርዝር እንገባበታለን። ሎጎስን ግን በመጀመሪያው ነበረ ብሎ መግለጽ ለምን አስፈለገ? ስለ ሎጎስ ደግሞ በምንሰራው Christology ውስጥ ጊዜን ታኮ በመጀመሪያው ነበረ የሚለው interpretation ምን አይነት ፋይዳ ለእኛ ይሰጣል የሚለው ማየት ስላለብን፣ so የምትጽፉ አንድ ብላችሁ በመጀመሪያው ኤን አርኬ የሚለው ማለት ነው። In the beginning የምንለው ማለት in the beginning የሚለው ነው። ይሄ ቃል በመጀመሪያው የሚለው ቃል በዚህ ወንጌል ውስጥ 8 ጊዜ ተጠቅሷል። In fact ከሁሉም ወንጌላት ብዙ ጊዜ የተጠቀመው ዮሐንስ ነው። ቁጥር 1ና ቁጥር 2ም ላይ ተጠቅሷል ተደጋግሞ። በመጀመሪያው ቃል ነበረ ካለ በኋላ ይህ ብሎ በመጀመሪያው በእግዚአብሔር ዘንድ ነበር ብሎ ቁጥር 2 ላይ ስለሚጽፍ ሁለት ጊዜ mention ተደርጓል፣ ቁጥር 1ና ቁጥር 2 ውስጥ ብቻ። በግሪክ ኤንአርኬ ማለት ጅማሬ ማለት ነው። በቀላሉ origin ማለት ነው፣ beginning ማለት ነው። Point ኡ ያለው የቃሉ ፍቺ ላይ አይደለም። Point ኡ ያለው በዚህ በመቅድም context ውስጥ ሐዋርያው ቅዱስ ዮሐንስ የተጠቀመበት መንገድ ላይ ነው። ማንኛውም ነገር መሆን የሚጀምርበት ወይም መነሻ ማለት ነው። So ኢናርኬን ለታሪክም መጠቀም እንችላለን፣ ለ creation ም መጠቀም እንችላለን። ታሪክ እዚህ ጋር ጀምሯል፣ እዚህ ጋር ቀጥሏል፣ እዚህ ጋር ተቋጭቷል ለሚል አይነት አገላለጽን ኤናርኬን ይጠቀሙታል። ፍጥረት ደግሞ እዚህ ጋር ጀምሯል፣ እዚህ ጋር እንደዚህ ደርሷል ለሚልም አይነት አገላለጽ ይህን ኤናርኬ ይጠቀሙታል። ይህን ቃል መግቢያው ላይ የተጠቀመው ዮሐንስ ብቻ አይደለም። ከሶስቱ ወንጌላት ሁለቱም መግቢያቸው ላይ ተጠቅመዋል። ለምሳሌ ማርቆስ 1:1ን ካጠናችሁ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። እቺ በምትለዋ መስተጻምር ወይም preposition የለችም በማርቆስ ወንጌል ውስጥ። በዮሐንስ ወንጌል ውስጥ ግን አለች፣ በመጀመሪያ ስለሚል። So ማርቆስ በመጀመሪያ ብሎ እንደ ዮሐንስ ባይጽፍም መጀመሪያ የሚለውን አርኬ የሚለውን ቃል ግን ተጠቅሞ የጌታን ወንጌል መግቢያው ላይ ጽፏል። Not only ማርቆስ፣ ሉቃስም ተጠቅሞታል። ምዕራፍ 1 ቁጥር 2 ሉቃስ ላይ ይህም ታሪክ ከመጀመሪያ አንስቶ የአይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉት ነው ብሎ ለቴዎፍሎስ ነግሮታል። በወንጌል መግቢያ ላይ ይሄ በመጀመሪያ የሚለውን ቃል የተጠቀመው ዮሐንስ ብቻ አይደለም፣ ማርቆስም ሉቃስም ተጠቅመዋል። ይህን ቃል ግን ከማርቆስም ከሉቃስም በተለየ መልኩ የዮሐንስ ወንጌልን ስናጠና ለምንድን ነው deeply ገብተን ኤናርኬ የሚለውን በመጀመሪያ የሚለውን ቃል ማጥናትና መመራመር ያስፈለገን ነው? ምንድን ያስገደደን ምክንያት ነው? ብዙ በርካታ ምክንያቶች አሉ። አንዱ ዮሐንስ በመጀመሪያው ካለ በኋላ ያነሳቸው ርዕሰ ጉዳዮች ስለዚህ ጊዜ አመልካች ስለሆነው ሐረግ እንድናጠና ያስገድደናል ማለት ነው። ለምሳሌ ማርቆስ አርኬ የሚለውን ቃል የተጠቀመው ኢሳይያስን ጠቅሶ የክርስቶስን ወንጌል አጀማመር ሊነግረን ነው። ሉቃስ ደግሞ አርኬ የሚለውን ቃል የተጠቀመው የዓይን እማኞች ያስተላለፉትን የወንጌል ታሪክ መጀመሪያ ለቴዎፍሎስ ለመንገር ነው። ዮሐንስ ግን ኤንአርኬን የፈለገው የወንጌል ታሪክ የሚጀምረው ከፀሐይ በታች ከመሬት በላይ በዚህ በሰው ልጅ ምድር ላይ አይደለም፣ ከዘፍጥረትም በፊት ከሕይወትም ከጊዜም በፊት ወደዛ trace ያደርጋል ታሪኩ የሚለውን ለማስረዳት ስለሆነ ከሁለቱ ወንጌላውያን በተለየ መልኩ ለሐዋርያው ዮሐንስ ወንጌሉን ሲጽፍ በመጀመሪያ የሚለው ቃል አስፈላጊ ነው ማለት ነው። ሶስቱ ወንጌላት ስለ ክርስቶስ ሲተርኩ ከእናቱ እቅፍ ነው የሚጀምሩት። ዮሐንስ ደግሞ በወንጌሉ ስለ ክርስቶስ ሲተርክ ከአባቱ እቅፍ ነው የሚጀምረው። ስለ ኢየሱስ መናገር ሲጀምሩ ሶስቱ ከአብርሃም ከአባታችን ነው የሚጀምሩት። ዮሐንስ ደግሞ ከአባቱ ከአብ ነው የሚጀምረው። So ማቴዎስ ወንጌሉን ሲጽፍ አንባቢው እንዲያምንለት በመጀመሪያው ምዕራፍ ውስጥ ሙሉ 25 ቁጥሮችን የሚጨርሰው የክርስቶስን የትውልድ ሐረግ በመንገር ነው። ከአብርሃም ጀምሮ genealogical line ኑን እያሳያችሁ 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 ይመጣና አሁን እንግዲህ እንዲህ ነው ኢየሱስ የመጣው ይላችኋል። ማርቆስ ደግሞ ወንጌሉን ሲጽፍ አንባቢው እሱ የጻፈውን ወንጌል እንዲያምንለት እንደ authority የሚጠቅሰው የብሉይ ኪዳን ነቢያትን እነ ኢሳይያስን ነው። እሱን ካስረዳ በኋላ ደግሞ ወዲያው የጌታችንን ተአምራዊ ምልክት እንደ ማስረጃ በማቅረብ የክርስቶስን መሲህነት ከምንም በላይ ደግሞ አገልግሎቱን ይናገራሉ ማለት ነው። ወንጌሉን ሲጽፍ ሉቃስ ደግሞ ቴዎፍሎስ የተባለው የእሱ ደብዳቤ አንባቢ ሉቃስ የጻፈውን ወንጌል ሳያቅማማ እንዲያምንለት ክቡር ቴዎፍሎስ ሆይ እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህንንም የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው ይላል። ዮሐንስ ወንጌሉን ሲጽፍ እየፈራችሁ አይጽፍም። ማለት በሂደት በሂደት ከብዙ ምዕራፎች በኋላ ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ እንድታምኑ አስቦ አይደለም የሚጽፈው። መጨረሻ ላይ ልታውቁት የምትችሉትን በሶስቱ ወንጌላት የተጻፈውን መጀመሪያ ላይ ግልጽ አድርጎ boldly የሚነግራችሁ ያለው so ደፋር ጸሐፊ ነው። ኢየሱስን እግዚአብሔር ነው ለማለት እናንተን አያማክርም። እንዲህ ካልኩ በኋላ ደግሞ ምን ሊሰማቸው ይችላል ብሎም አይጠነቀቅም። አሁን የማወራው ነገር ለምን መሰላችሁ? እኔና እናንተም ብዙም አይደንቀን። የኢየሱስ ሰው መሆን ለእኛ ብርቅ አይደለማ። እግዚአብሔር ይርዳን። እንተውና ኢየሱስን አሁን እኔ ወንድማችሁ ማለት እኔ አስተምሬ እንደጨረስኩኝ እና ቤኒ እና አቤል የሆነ ስድስት ሰው group ፈጥረው ማለት ነው፣ ባለፈው መድረኩ እንደሰሩት ቡድን ፈጥረው ወጥተው ሳሚ እኮ በመጀመሪያ ነበር ቢሉ፣ ሳሚ እግዚአብሔር ነው ቢሉ ምን አይነት ስሜት ነው ሊሰማችሁ የሚችለው? Exactly ይሄ ስሜት ነው የዮሐንስ ወንጌል የሚያነቡ ሰዎች የሚሰማቸው። በጣም ከባድ ሰው ነው። በጣም ደፋር ሰው ነው። በጣም risk taker ነው። በጣም በጣም አደገኛ አጀማመርን የመረጠው። ለምሳሌ ዮሐንስ ወንጌል ምዕራፍ 10ን አውጡ። ምዕራፍ 10 ቁጥር 31 ይሄንን ስሜቱን እንድትይዙት ይረዳችኋል። ምዕራፍ 10 ቁጥር 31 ጀምሮ እንደዚህ ይላል። አይሁድ ሊወግሩት ደግመው ድንጋይ አነሱ። ምን አነሱ? ልብ አድርጉ። ደብተርና እስክሪብቶ አነሱ አይደለም የሚለው። እያንዳንዱ ጎንበስ ብሎ ኮብል ያዙ ማለት ነው። ሁሌ ጌታችን ሲያስተምር እጃቸው ላይ ድንጋይ አለ። ባይታይ እንኳን የለበሱት የክህነት ልብስ ቀሚሳቸው ስደብቀው ነው የሚሰሙት። የፈለገውን መናገር ይችላል። በንግግሩ መካከል ግን እኔ እግዚአብሔር ነኝ ያለ ከሆነ ድንጋዩ ስራ ይሰራል ማለት ነው። እኔና እናንተ ምን አለብን? ኢየሱስን እኮ ጌታ ነው ስንል ማን ይቃወመናል? አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ? ልብ አድርጉ። የዮሐንስ ወንጌል ውስጥ ነው እያነበብን ያለ ነው። 10:31 ጀምሮ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት ይላል። እኛ ተአምሩ አይደለም የረበሸን እንዴ። አሳ መብላት ቀላል ነገር አይደለም አይደል? ማን በሆድ ይጣላል? Miracle ኡ አይደለም የበጠበጠን። ሰው የሚፈወስ እዚህ ጋር አይደለም ችግራችን። ብቻ በሰንበት ባፈውስ ደስ ይለናል። Point ኡ ግን ከዚህ ሁሉ በላይ ድንጋይ አንስተን እንድንወግርህ የሚያደርገን ነገር ከአፍህ የወጣው blasphemous የሆነ statement ነው። ስድብ ተሳድበሃል። ምንድን ነው የተሳደብኩት? ሰው ሆነ ሳለህ ምንድን ነኝ ትላለህ? አምላክ ነኝ ትላለህ ነው። ኢየሱስን እየጻፈለት ያለውን ኢየሱስን በምድር ላይ ቆሞ ሲያስተምር ተማሪዎቹ ለዚህ አይነቱ ትምህርት ምላሻቸው ድንጋይ ማንሳት እንደሆነ እያወቀ እሱ ደግሞ ብዕሩን ሲያነሳ ስለ እሱ ሲጽፍ አምላክ ነበር ብሎ ነው የሚጀምረው። ይሄ courage ኡን ያሳየናል። እግዚአብሔር ወደዚህ ድፍረት ያምጣን። አንዳንዴ ኢየሱስ ጌታ እንደሆነ፣ ኢየሱስ አምላክ እንደሆነ፣ መዳን ከእርሱ ውጪ በሌላ በማንም እንደሌለ ለመናገር እንሰቃያለን። የተሰቃየው እሱ ሆኖ እያለ ለመናገር ደግሞ በጣም ዕዳ ውስጥ ምንገባው ያለው እኛ ነን። ዮሐንስ ጋር እንደዛ አይነት ነገር የለም። እናንተ መሬት ወርዶ የሰራቸውን ተአምራት ነው መቀበል ያቃታችሁ። ከእናቱ እቅፍ ከወጣ በኋላ በእርሱ እግዚአብሔር የገለጣቸውን ነገሮች አይታችሁ ነው በማንነቱ እሱን መቀበል ያቃታችሁ። እኔ ደግሞ ወደ ላይ ልውሰዳችሁ ነው የሚላቸው። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ክብር ለኢየሱስ ይሁን። ተአምር ላይ አይደለም ነገረ ክርስቶሳችን የቆመው። ያደረጋቸው ምልክትና ድንቆችን አይተን አይደለም በኢየሱስ ማንነትና ስራ ምናምን ያለው። ስለ እሱ ሰዎች የተናገሩትንም ሰምተን አይደለም ስለ ኢየሱስ ምናምን ያለው እና በአባቱ ዘንድ አንድ ልጅ ያለውን ክብሩን ያንን ክብር ስላየን ነው። በዚህ ወንጌል ጥናት ይሄን ክብር ማየት ይሆንልን። አያችሁ፣ ያየውን ሊያሳየን ፈልጎ ነው የሚጽፍ ያለው። ስለዚህ እኔ ያየሁትን የጌታችንን የኢየሱስ ክርስቶስን ክብር ማየት ከፈለጋችሁ እኔ ያየሁት ክብር ተአምር አይደለም። እኔ ያየሁት ክብር ድንቅ ምልክት አይደለም። ራሱ ዮሐንስ ወንጌል ምዕራፍ 9 ላይ ጌታ ሆይ ይሄ ሰው እንዲህ ሆኖ ስለመወለዱ ኃጢአትን ማን ሰራ? ማንም አልሰራም። የማ ክብር በእርሱ እንዲገለጥ ነው? የእግዚአብሔር ክብር። ሰው ኢየሱስ ከሆነ ይሄንን ያለው ምን አይነት ክብር እንደሆነ ለማየት መጓጓት አለብን። የሆነ የተቀባ እግዚአብሔር ሰው ቢሆን ይሄን ያለው ያው ሰውየው ካለማየት ወደ ማየት ሊመጣ ነው። ዛሬ ትልቁ የእግዚአብሔር ክብር እውር አየ፣ ሽባ ተተረተረ፣ አጋንንት በታላቅ ድምፅ ጮሆ ወጣ። አይደለም በዮሐንስ ወንጌል ውስጥ የሚጮህ አጋንንት የለም። By the way ምንም ሰውየው እንደዛ አይነት ነገር አይፈልግም። ታዲያ ምንድን ነው ጌታ የምታሳየን ክብር? በዓለም ሳለሁ የዓለም ብርሃን ነኝ ብሎ ንግግሩን ጀመረ። እንትፍ አለ፣ ቀባው፣ ሂድና ታጠባለው። እያየ አይደለም የሄደው፣ ሳያይ ነው የሄደው። ሲመጣስ እና እያየ ሲመጣ በዚያ ስፍራ ኢየሱስ የለም። አሁን የእግዚአብሔር ክብር ተገለጠ። አሜን እንበል። ተፈውሷል፣ ተፈውሷል። አይኑ አይቷል፣ አይኑ አይቷል። የፈወሰውን ጌታ ያውቃል አያውቅም? ማን ነው እሱ? ነብይ ነው። ማን ነው እሱ? ኢየሱስ ሚሉት ማን ነው እሱ? እንዲህና እንዲያ። መጨረሻ ላይ ከመቅደስ ካስወጡት በኋላ ነው ጌታችንን አገኘውና በእግዚአብሔር ልጅ ታምናለህ አለው። አምን ዘንድ እሱ ማን ነው? ስለዚህ ሰውየው አያውቅም። አይኑ ካለማየት ወደ ማየት መጥቷል አልመጣም? መጥቷል። ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል አያውቅም? አያውቅም። ሰው ለዮሐንስ አየን የሚለው የእግዚአብሔር ክብር ማን ነው? ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ ከተአምር ይበልጣል ነው። አይነ ስጋው አይቷል። አይነ ሕሊናው ግን በፊቱ ቆሞ የሚያናግረውን የእግዚአብሔር ልጅ በማንነቱ አያውቅም። ጥቅመኛ ጴንጤ ይመስላል የዮሐንስ 9 ገና ሳልደርስበት ከተከቱት ሰውየው። Anyways ዮሐንስ ይሄንን ነው የሚነግረን ያለው። በመጀመሪያው ይላል። ጴጥሮስና ዮሐንስ መጽሐፍን የማያውቁ ያልተማሩ ሰዎች ነው የተባሉት አይደል? ሐዋርያት ሥራ ምዕራፍ 4:13 ላይ አንድ የቤተ ክርስቲያን ትውፊታዊ ታሪክን ሳነብ የተጻፈ ነገር አገኘው። ቀለሜንጦስ ዘአሌክሳንደሪያ ነው፣ Clement of Alexandria ነው ይሄን የጻፈው። ከፈላስፎች መንደር አንድ ኢአማኒ የሆነ atheist የሆነ የ Platonic ፍልስፍና ተከታይ ሰው እነኚህን የዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 ያሉትን አንብቦ የተናገረውን ነው ተርጉሜ ማነብላችሁ ያለው። እኛ አለ ይሄ ፈላስፋ፣ እኛ ብዙ ብራናና ቀለም ፈጅተንባቸው ከጻፍናቸው ባለ ትልልቅ volume መጽሐፎቻችን ይልቅ ይሄ አረመኔ እጅግ በጣም አስደናቂ የሆነን ነገር በሶስት መስመር አቀናብሮ ጽፏል። ፈላስፋ እንኳን እያለ እንደ ቅድሙ መጀመሪያ እያለ ነው ያነበበው። እኔና በመጀመሪያ ኢየሱስ አለ በሰላም ሂዱ አይቻልም አይደለም። በደንብ እንዴት እንደኖረ ማወቅ አለ። ብቻ በጣም ነው የሚገርመው። የግሪክ ፈላስፎች ይሄንን በጌታ የተወደደውን ደቀ መዝሙር የጻፈውን prologue አይተው ባርባሮስ ቢሉት፣ uncivilized ቢሉት፣ በጣም backward ና primitive ቢሉት አይደንቀኝም። ምክንያቱም ክርስቶስ ከመወለዱ በፊት የነበሩ አያቶቻቸው እንደነ ሶቅራጠስ፣ እንደነ ፕሌቶ፣ ከነርሱም በፊት የነበሩ pre-Socratic philosophers የሚባሉ እንደነ ሄራቅሊጠስ ያሉት የጥበብ ቅድመ አያቶቻቸው ማለት ነው። ስለ ሎጎስ ቁጭ ብለው ጽፈዋል። ለምንድን ነው አጽናፈ ዓለም አንዱ ከአንዱ ጋር ሳይጋጭ እያንዳንዱ ነገር ስርዓቱን ጠብቆ መሄደው? ለምንድን ነው የምንስበው አየር የሆነ ቀን ማያጥረው ማይቋረጠው? ፀሐይ ለምን አይወድቅም? ለምንድን ነው የዱር አራዊት እያንዳንዱ መንገዱን ወጉን ጠብቆ መሄደው? ድንበርም በሽንታቸው ያበጃሉ። ቀርበን ስናጠናቸው የሆነ የተሰጣቸው ባህል አለ። የሰማይ ሰራዊት፣ የምድር ሰራዊት፣ በውሃ ውስጥ ያለ፣ በየብስ ላይ ያለ፣ በምድር የሚርመሰመሰው ሁሉ ምንድን ነው እንዲህ አጋጥሞት እንዲሄድ ያደረገው የሚለውን ጥያቄ ሲመልሱ አንድ rational principle አለ አሉ። ሰው ያልሆነ፣ አካል የሌለው፣ መሪ የሆነ፣ የነገሮች ሁሉ ደግሞ አስታራቂና አቀናጅ የሆነ አንድ person አለ፣ እርሱም ስሙ ሎጎስ ይባላል ብለው በሰላም ይኖሩ የነበሩትን ሰዎች ነው ሰውየው መጣና "Your logos is my Jesus" አላቸው። እውነተኛ ሎጎስ እኛ የምንዳስሰው ነው። በምናብ ዓለም በሀሳብ እየተብላላን የት እንዳለ ማናቀው በግምት ምንጽፍለት ሳይሆን ጸጋንና እውነትን ተሞልቶ በመካከላችን ያደረ ነው ስላላቸው ስለ እሱ ብዙ ነገር ባርባሮስ ነው ቢሉ አረመኔ ነው ቢሉ አይደንቅም። ወንጌል ወንድሞቼ በ enlightenment ፊት ምንቆምበት ነው። በ secularism ፊት ምንቆምበት ነው። በ cosmologist ፊት፣ በ space scientist ፊት፣ እቺ ምድር አለኝ ከምትለው ከየትኛው mega mind ፊት ያለምንም መሸማቀቅ ደፍረን ይዘነው የምንቆመው ነው። Devotional book ብቻ አይደለም፣ educational book ም ነው። Theological book ብቻ አይደለም፣ philosophical book ም ነው። በሁሉም ረገድ አንገት የማያስደፋን የነጠረ እንደ ማር ወለላ የሆነ ለሚበላው የሚጣፍጥ የእግዚአብሔር እውነት የተጻፈበት መጽሐፍ ነው። ከቃሉ ጋር በፍቅር መውደቅ ይሆንልን። አያችሁ፣ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ ትንሽ ስለ ዮሐንስ ማውራት ስለፈለኩ ነው የቆየው። ጠቢብ የት አለ ይላል፣ ሊቅስ የታል፣ የዘመኑስ ፈላስፋ የታል ይላል። አንደኛ ቆሮንቶስ 1:20 ላይ እግዚአብሔር የዓለምን ጥበብ ሞኝነት አላረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ምንን ይሻሉ? ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለምን የተሰቀለውን ክርስቶስን? ምክንያቱም በመሰቀል ግሪካዊ ያፍራል፣ ሞኝነት ይመስለዋል፣ አይሁዳዊ ይሰናከላል። Stumbling block ነው ለነሱ። ለእኛሳ በስብከት ሞኝነት የምናምን ስለሆንን፣ በእርሱ የዳንን ስለሆንን፣ እግዚአብሔር ደግሞ የዓለምን ጥበበኛ ያሳፍር ዘንድ የዓለምን ምን መረጠ? ሞኝ ነገር መረጠ። ብርቱዎችን ያሳፍር ዘንድ ደካማን መረጠ። የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችን ነው። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በማን ይመካ? በጌታ። የማናፍርበት ነው ኢየሱስ። ክብር ለስሙ ይሁን። ስለዚህ ስለ እሱ ማውራት ሲጀምር በቃ ጋራ ሸንተረሩን ማየት አልፈለገም። ያደገበትን ሰፈር ዞር ብሎ ማየት አልፈለገም። እንዴት እንደመጣ ማየት አልፈለገም። በመጀመሪያው ይላል። በመጀመሪያው ኤን አርኬ ብሎ ነው የሚናገረው። ከ66ቱ መጽሐፍት ውስጥ ይሄን በመጀመሪያ የሚል ቃል ተጠቅሞ ታሪኩን ሲጀምር የምታገኙት መጽሐፍ የዘፍጥረት መጽሐፍ ነው። በተወሰነ መልኩ የዕብራውያን መጽሐፍም አለ። ምዕራፍ 1 ላይ ከጥንት ጀምሮ እግዚአብሔር ብሎ ስለሆነ የሚጀምረው የዕብራውያን መጽሐፍ። ከዛ በተለየ መልኩ ግን በጣም ገጥሞ የምታገኙት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ሐዋርያው ዮሐንስ በመጀመሪያው ብሎ ጊዜን አመልካች የሆነ ሐረግን ተጠቅሞ ስለ ሎጎስ መናገር ሲጀምር በጭንቅላቱ ውስጥ ምንን ነው እንደ background የተጠቀመው የሚለውም በተወሰነ መልኩ ማየት አስፈላጊ ስለሆነ ነው። ዘፍጥረት ምዕራፍ 1 ከቁጥር 1 እስከ ቁጥር 5 እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ቀንም ሆነ አንድ ቀን ይላል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለውና የዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 1 እስከ 5 ያለው በብዙ ነገር ይመሳሰላሉ። አብዛኞቹ የዮሐንስ ወንጌል commentary ዎች እነኚህን ሁለት ክፍሎች ጎን ለጎን አስቀምጠው matching ይሰራሉ፣ ያነጻጽራሉ። እነዚህን ሁለቱን መጽሐፍት ማነጻጸር ልዩ መገለጥ አይደለም። ከጥንት አባቶች ከነ ኦሪገን ጀምሮ ይደረግ የነበረ ነው። የሁለቱም መጽሐፍ ንጽጽር በተለይ የመጀመሪያዎቹን አምስት ቁጥሮች ንጽጽር በጥልቀት ማወቅ ከፈለጋችሁ Creation Imagery in the Gospel of John የሚል መጽሐፍ አለ። ካርሎስ ሲሊያዛር የተባለ ሰው የጻፈው። እዚያ ውስጥ detail ነገሮች አሉ። ከፈለጋችሁም እኔ ልሰጣችሁ እችላለሁ። በጣም interesting በሆነ መልኩ ሁለቱንም መጽሐፎች እርሱ ከቁጥር 5ም አልፎ ዝርዝር ምዕራፋት ውስጥ ገብቶ ጌታችን እዚያ ውስጥ በሚገርም ሁኔታ ይስልልናል። ሌላው የምናነጻጽርበት ምክንያት ይሄ የ Septuagint ትርጉም የሚባለው ነው። Septuagint ማለት የላቲን ቋንቋ ነው። 70 ማለት ነው። በሶስተኛው ክፍለ ዘመን ከክርስቶስ ልደት በፊት በግብፅ አሌክሳንደሪያ 70፣ አንዳንዶች 72 ይላሉ፣ የሚጠጉ የአይሁድ ሊቃናት ተሰብስበው የብሉይ ኪዳንን የዕብራውያንን መጽሐፍ ወደ ግሪክ ስለተረጎሙ የ70 ሊቃናት ትርጉም የሚባለው ማለት ነው። ወደ ግሪክ የተተረጎመው የብሉይ ኪዳኑ የዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 1 እስከ 5 ያለውን ሄዳችሁ ስታነቡ መጀመሪያ ቃል በመጀመሪያ ቃል ነበር እንደሚል ሁሉ ይሄ በመጀመሪያ ኤን አርኬ የሚለውን ራሱኑ Genesis 1:1 ላይ ታገኛላችሁ። ስለዚህ ዘፍጥረትና ዮሐንስን ትይዩ አድርገን በተወሰነ መልኩ እናመሳስል። ለምሳሌ ዘፍጥረት በመጀመሪያ እግዚአብሔር ብሎ ይጀምራል። ዮሐንስ ደግሞ በመጀመሪያ ሎጎስ ብሎ ይጀምራል። በጣም ነው match የሚያደርጉት። ተመሳሳይ Greek word ነው እዚህ ላይ ስራ ላይ የዋለው። ሌላው እግዚአብሔር ሰማይና ምድርን ፈጠረ ይላል ዘፍጥረት። ዮሐንስ ላይ ደግሞ ሎጎስ ሁሉ በእርሱ ሆነ ይላል። ፍጥረትም ላይ ይህን ያወራል። ዘፍጥረት ውስጥ እግዚአብሔርም ብርሃንንና ጨለማን ለየ ይላል። ዮሐንስ ወንጌል ላይ ደግሞ በእርሱ ብርሃን ነበረች ይላል። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። የብርሃንና የጨለማ contrast ዘፍጥረት ውስጥ እንደተቀመጠ እንዲሁ ወርዶ እዚህ ዮሐንስ ውስጥ አለ። So የሁለቱ መግቢያ መመሳሰል ለምንድን ነው መጠናት ያለበት? ዮሐንስ ምናልባት መቅድሙን ሲጽፈው በተለይ የመጀመሪያዎቹን አምስት ቁጥሮች ሲጽፋቸው በአእምሮ ውስጥ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 5 ያለው ሲመላለስ እንዳልነበር እንድንጠረጥር ያደርገናል ማለት። እንደውም አንዳንዶች ጥግ ድረስ ይወስዱትና ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለው የዘፍጥረት ምዕራፍ 1 ከቁጥር 1 እስከ 5 ያለው exposition ኑ ነው ይላሉ። የዚያኛው commentary ነው ይላሉ። ሙሉ በሙሉ እንደዚያ ባልደፍርም የሁለቱ አጻጻፍ መመሳሰል ግን በኋላ ዮሐንስ መጀመሪያ የሚለውንም ሎጎስ የሚለውንም ጽንሰ ሀሳብ ከየት ነው የሳበው፣ እንዴት አድርጎ ነው፣ ከማን ነው ይሄንን ነገር refer ያደረገው የሚለው እንድናጠና ግን እዚህም ጋር ዘፍጥረትን ማንሳት አስፈላጊ ነው። So የዘፍጥረቱ በመጀመሪያ እና የዮሐንሱ በመጀመሪያ የቃላት መመሳሰል ይኖራቸው እንጂ የአውድ ልዩነት አላቸው። የዘፍጥረቱ በመጀመሪያ የፍጥረትን ጅማሬ የአጽናፈ ዓለምን ሀ ብሎ መጀመር ለመግለጽ የገባ ቃል ነው። የዮሐንሱ መጀመሪያ ግን የሎጎስን ጅማሬ የሎጎስን ካለመኖር ወደ መኖር መምጣት ለማብራራት ተብሎ የገባ ቃል አይደለም። እንደዛ ብለው የሚተረጉሙ ስላሉ፣ ምክንያቱም የመቅድሙ አውድ እንደሚነግረን ሎጎስ የተፈጠረ ሳይሆን ምን የሚያደርግ ነው? የሚፈጥር ነው። So ይሄ ብቻ በመጀመሪያ ስለሚለው ቃል ፍቺ የሆነ ነገር እንድንይዝ ያደርገናል ማለት ነው። በዘፍጥረት መጽሐፍ ውስጥ እግዚአብሔር በመጀመሪያ ብሎ የገለጠው ግብሩን ነው። በዘፍጥረት መጽሐፍ ውስጥ እግዚአብሔር በመጀመሪያ ብሎ የገለጠው የእጆቹን ስራ ነው፣ creation ን ነው። በዮሐንስ ወንጌል ውስጥ ግን እግዚአብሔር በመጀመሪያ ብሎ የገለጠው ማንነቱን መለኮትነቱን ነው። ሲሰፋ ደግሞ ስላሴነትን ነው። ስለዚህ የዮሐንስ በመጀመሪያ ከዘፍጥረት በመጀመሪያ በ content ደረጃ ራሱ በአውድ ደረጃ ራሱ የተለያየ ነው ማለት ነው። ዮሐንስ በዚህ በመጀመሪያ በሚለው የመቅድሙ መክፈቻ ቃል እየነገረን ያለው ስለ ዘላለም ጥንት ነው፣ ስለ creation አይደለም። ስለ ፍጥረት ጅማሬም አይደለም። ስለ ሎጎስ ጅማሬም አይደለም። ስለ እግዚአብሔርም ጅማሬ አይደለም እየነገረን ያለው። አጽናፈ ዓለሙ ካለመኖር ወደ መኖር ከመምጣቱ በፊት ስላለው ስለ ዘላለም ጥንት ነው እየነገረን ያለው ማለት ነው። So ከዘፍጥረት መጀመሪያ አስቀድሞ ከሰማይና ምድር ልደት በፊት ከጊዜና ከሕይወት በፊት ሁሉም ነገር into being ከመምጣታቸው በፊት ስለነበረው timeless past እየነገረን እንጂ ይዘቱን በኋላ ነው የሚያብራራው። አሁን ግን ወደሆነ የጊዜ ማዕቀፍ ሁላችን ተያይዘን እንሂድ የሚል አይነት ጸሐፊን ይመስላል። የእግዚአብሔርን timeless eternity የእግዚአብሔርን ዘላለማዊ ማንነት ለማጥናት ጊዜን በሶስት መንገድ ስነ መለኮት ይከፍልልናል። ይሄንንም ብትጽፉ ጥሩ ነው። ይሄንን በመረዳት ሂደት ስለሚረዳ አንደኛው eternity past የሚባለው ነው። የዘላለም ጥንት ምንለው ነው። እግዚአብሔር ጊዜ ከመጀመሩ በፊት የነበረ ከየትኛውም አይነት የጊዜ limitations ነፃ የወጣ አምላክ ነው አምላካችን። ይሄንን ለመግለጽ ስንፈልግ eternity past የዘላለም ጥንት እንላለን። ሁለተኛው eternity present ነው። ይሄ ደግሞ የእግዚአብሔርን constant presence እግዚአብሔር በቋሚነት ያለ በጊዜ ውስጥ ብቻ የሚሰራ ሳይሆን ከጊዜም በላይ ሆኖ የሚሰራ አምላክ እንደሆነ አሁንም ያለ አምላክ እንደሆነ ለማስረዳት eternity present እንላለን። ሌላው eternity future ነው። እግዚአብሔር እንደ እግዚአብሔርነቱ መጠን ኖሮ ኖሮ የሆነ ቦታ የሚያቆም አምላክ አይደለም። እየኖረ የሚቀጥል አምላክ፣ ፍጻሜ የሌለው አምላክ እንደሆነ ለማስረዳት ማለት ነው። So ከነኚህ ሶስቱ የዘላለም ጊዜዎች ውስጥ የሐዋርያው ዮሐንስ ትኩረት ሎጎስን በማብራራት ሂደት ውስጥ የትኛው ጊዜ ነው? Eternity past ነው፣ የዘላለም ጥንት ነው። So ዮሐንስ በመጀመሪያው ሲለን የፍጥረትን መፈጠር ታሪክ እየጀመረ አይደለም። ዮሐንስ በመጀመሪያው ሲለን የሆነ ነገር ካለመኖር ወደ መኖር የመጣበትን ያንን initial incident ሊነግረን ፈልጎ አይደለም። ዮሐንስ በመጀመሪያው ሲለን በዘላለም ጥንት ውስጥ በ timeless past ውስጥ በዚያ በ eternity past ውስጥ እንዲህ ነገር ሆኗል ብሎ ሊያብራራ ለመጀመር ነው በመጀመሪያው የሚለውን ቃል የሚጠቀም ያለው። So ከዚህ በመጀመሪያው ከሚለው ሀረግ ልንወስደው የሚገባን ትምህርት ምንድን ነው? ምንድን ነው? ይሄ ቀጥሎ ልናጠናው ያለው ሎጎስ ቀጥሎ ልናጠናው ያለው ሎጎስ እኛ ሰዎች ጅማሬውንና ፍጻሜውን በማናውቀው timeless past ውስጥ የነበረ ሎጎስ ነው። ይህን ነው የመጀመሪያው ቃል የሚነግረን። አሁን ቀጥዬ እማብራራላችሁ ስለሱ ምተርክላችሁ ሎጎስ ጅማሬውንና ፍጻሜውን በማታውቁት የዘላለም ጥንት ውስጥ የነበረ ነው ብሎ እየነገረን ያለው። የሎጎስ ምንነት ልክ እንደ ፍጥረት ምንነት የሆነ ቦታ የጀመረ መሆኑን እየነገርኳችሁ አይደለም። ፍጥረት ከመጀመሩ በፊት የነበረውን ያንን ጊዜ ወደፊትም ወደኋላም የማይቆጥርበትን eternity past ፈልጌ ነው በመጀመሪያው ኤን አርኬ የሚለውን ቃል ምጠቀም ያለሁት ነው የሚላቸው። የሎጎስ ማንነት ምዕራፍ 1 ቁጥር 11 ላይ ስጋ የሆነ ቀን የጀመረ ሳይሆን ስጋ ራሱ ስጋ ከመሆኑ በፊት ሎጎስ በሙሉ ማንነቱ ነበረ ነው እያለን ያለው። ዮሐንስ ሊተርክ የሚጀምረው ይሄ ሎጎስ የሆነ ቦታ መኖር የጀመረ መነሻ ያለው ሳይሆን ያለና ምንድን ነው የነበረ ነው። ይሄንን ከየት አገኛችሁት? ኤን አርኬ በሚለው በመጀመሪያ በሚለው የቃል ፍቺ ውስጥ አውደገብ ሆነንም ስናጠናው ቀጥሎ ስለሚነገረው ሎጎስ አመጣጥ የሚነግረን እውነት አለ። እርሱ timeless past ውስጥ የነበረ ነው። ኢየሱስ ያለቀ ትናንት የለውም። አሁን የሚጀምር ዛሬ የለውም። የሚቋረጥ ደግሞ ነገ የለውም። መጽሐፍ እንደሚናገር ትናንትናም ዛሬም እስከ ለዘላለም ምንድን ነው? ያው ነው፣ the same ነው። ጌታችን አሁን መሀላችን ያደረ ቀን የተለየ ክብር አልጨመረም፣ መዋረድን እንጂ የጨመረው ሰው መሆን ዝቅ ማለት ነው። ክብሩን የምናጠና ከሆነ ግን የሆነ ቦታ አይመዘዝም። ክብሩ ድሮም የነበረ ነው፣ ጥንትም የነበረ ነው ነው የሚነግረን። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ይሄንን ራሱ ጌታችን confirm ሲያደርግ ታገኛላችሁ በጸሎቱ ንባብ ውስጥ ማለት ነው። ዮሐንስ 17 ቁጥር 5 እንግዲህ አባት ሆይ ይላል፣ ክብር ለእግዚአብሔር ይሁን፣ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ኢየሱስ ክብር አለው። አዎ። ምን አይነት ክብር አለው? ዓለም ሳይፈጠር ምን አለው? ክብር አለው። ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ዮሐንስ እባክህ ንገረን፣ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር በፊት ወይም ኤን አርኬ በመጀመሪያው በ eternity past ውስጥ ክብር አለው ወይ? አዎ ክብር አለው። ምን አይነት ክብር አለው? እርሱም በኋላ በደንብ እነግርሃለሁኝ። አሁን ግን አንድን እውነት ያዝልኝ። መቼ ነው የነበረው? ኑባሬው የቱ ጋር ይጀምራል ሎጎስ ብለህ ጥናት የምታደርግ ከሆነ ጊዜ አንቆጥርም። በመጀመሪያ ነበረ ይላል። በመጀመሪያው የሚለው ቃል እንዲህ ባለ አውድ ሊጠና ይገባል። ይህንን ደግሞ ስለ ሎጎስ ጥናታችን መሰረት አድርገን እንነሳለን። ከዚህ ውስጥ አንድ principle ይዘን እንወጣለን። ሎጎስ መኖር የጀመረበት ጊዜ የለም የሚለው ነው። ሁለተኛውን ወደ ማየት እንምጣ። ነበረ የሚለው ቃል ይህም በጣም አስፈላጊ ነው። በተለይ apologetic ለሆነ ስራ የሚረዳንም ቃል ስለሆነ በዚህም ረገድ ታኮ የሚመጡ የስህተት ትምህርቶችን መመከት እንድትችሉ የሚረዳችሁ ቁልፍ ቃል ነው ይሄ ነበረ የሚለው ቃል ነበረ። በመጀመሪያ እና ነበረ፣ እነዚህ ሁለት ቃላቶች የሎጎስን መለኮትነት ለመግለጽ ሆነ ተብለው በዮሐንስ ታስበው የተጻፉ ቃላቶች ናቸው። እንዲሁ ዝም ብሎ ንግግር ለማሳመር የተጻፈ ቃል አይደለም። ታውቃላችሁ፣ ሀሳብ የቃል እስረኛ ነው። ቃል ላይ ከተሳሳትን የሚወክለው ሀሳብ ላይ ነው የምንሳሳተው። ጥሎብን ደግሞ እኛ ቃላትን ሳንጠቀም ተነጋግረን መግባባት የምንችል ድንቅ ፍጥረቶች ነን። ታውቃላችሁ፣ እኛ ኢትዮጵያውያን በጣም በ10 20 ደቂቃ conversation ውስጥ 30 ጊዜ እንትን እያለን እናወራ። እንትን አለ አይደል? እንትን ሰሚውም ይገባዋል። አለ አይደል? አዎ ይላል ያም ሰው። እና በቃል አይደለም ነገረኞች ስለሆንን በውስጥ ነው የምናወራው። በጣም ነው የሚገርመው። የ Bible app ኣችሁን ሄዳችሁ search tab ውስጥ እንትን ብትሉ አያወጣም። እግዚአብሔር እንትን እያለ አያወራም። የሚናገረውን ሁሉ የሚወክልና የሚሸከምለትን ቃላት እየመረጠ ነው። ለዚህ ደግሞ በኩረ ቃላት አሉ፣ በኩር የሆኑ ቋንቋዎች አሉ። ግሪክና ዕብራይስጥንም የጠቀመ በአማርኛ ቢጽፍ ብዙ ሰው ወደ ጌታ የሚመጣ አይመስለኝም። ቋንቋው ላይ እንትን ለማለት ሳይሆን በሌሎችም ቋንቋዎች ቢጽፍ፣ በምድር ቋንቋዎች እንኳንም ይህን ቋንቋ ተጠቀመልን። So ነበረን ማጥናት አለብን። በመጀመሪያው የሚለውን ቃል ተጠንቅቀን እንደተረጎምን ነበረ የሚለውንም ቃል ተጠንቅቀን መተርጎም አለብን። ለምንድን ነው እነዚህ ቃላት ላይ በከፍተኛ ጥንቃቄ የትርጉም ስራ መስራት ያለብን? ወደ ገደለው ለምን አንሄድም? ሎጎስ ወደሚለው ሀሳብ የሚል ጥያቄ አንድ ሰው ሊያነሳ ይችላል። ሲጀምር መጽሐፍ ቅዱስ እንዲህ ነው መጠናት ያለበት። እንደ ሎሌ ደግሞ አቋማችን ይሄ ስለሆነ ነው። ሌላው ምክንያት ግን ዮሐንስ አንዳንድን ሲተረጉሙ በመጀመሪያ ነበረ የተባለው ይላሉ። ለምሳሌ የነ ቻርልስ ቴዝ ራስል የ Jehovah Witness አስተምሮ ማለት ነው። በመጀመሪያ ነበረ ማለት ይላሉ ክርስቶስ በስጋ ከመወለዱ በፊት የመጀመሪያው ፍጡር ሆኖ ከፈጣሪው ጋር ይኖር እንደነበረ ለመግለጽ ነው። So እግዚአብሔር ወልድ በመጀመሪያው ቃል ነበረ ሲባል እነኚህ ሁለት ቃላቶች በመጀመሪያው የሚለው ሀረግና ነበረ የሚለው ግስ የሚያስረዱን ኢየሱስ ክርስቶስ ከሁሉም ፍጥረታት በፊት አስቀድሞ የተፈጠረ በኩር ፍጡር፣ እግዚአብሔር ደግሞ የፈጠረው በእርሱ አማካኝነት ሌሎች ፍጥረታትን ለመፍጠር እንደ መሳሪያ አድርጎ ሊጠቀመው ነው። ስለዚህ በአብና በወልድ መካከል ፍጹም የሆነ አንድነት የለም። ወልድ ከእግዚአብሔር አብ በታች ነው። ይህንኑ ሊያስረዳን ነው ዮሐንስ ነበረ የሚለውን ቃል የተጠቀመው ብለው non Trinitarian የሆነ አመለካከታቸውን ያቀርባሉ። ማስረጃ ብላችሁ ስትጠይቋቸው አንዱ ወደ መተርጎም የሚሄዱት ይሄ ነበረ የሚለውን ቃል ነው እና በመጀመሪያው የሚለውን ቃል ነው። ስለዚህ ቀጣዩ ትኩረታችን ዮሐንስ 1:1 በቅንፍ ሀ ላይ በመጀመሪያ የሚለው ሀረግ የሎጎስን ዘላለማዊ ጊዜ timeless past የሚገልጽ ከሆነ ነበረ የሚለው ደግሞ ግስ ስለ ሎጎስ ነበርነት አነዋወር ምን አይነት ትርጉም ይሰጠናል የሚለው ይሆናል ማለት ነው። በእርግጥ ነበረ የሚለው ግስ እነዚህ ሰዎች እንደሚሉት ተገኘ፣ ከእርሱ በሚበልጥ ኃይል ተፈጠረ፣ ካለመኖር ወደ መኖር መጣ፣ የሆነ ቦታ መነሻ ይዞ ተከሰተ ማለት ነው ወይ ነው። ነበረ የሚለውን ግስ በአማርኛው እንኳን የመጽሐፍ ቅዱስ ትርጉም ብትቆጥሩት ከቁጥር 1 እስከ 4 6 ጊዜ ያህል ተጽፏል። ደግሞ the most repeated ግስ በእነኚህ አምስት ቁጥሮች ውስጥ ነበረ፣ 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 ነበረ ነው። ስለዚህ ነበረን እኛ ጭንቅላት ውስጥ ባለው ቅድመ እሳቤ መፍታት አንችልም። Presupposition ይዘን መጽሐፍ ቅዱስ ውስጥ መምጣት ስለማንችል እንደ ጀማሪ ሕፃናት ነው የእግዚአብሔርን ቃል የምናጠናው። ለምሳሌ ዮሐንስ 1 ከ1 እስከ 5 ባለው ክፍል ውስጥ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሶስት ጊዜ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ አራት። ቁጥር 3ን ዘላችሁ ቁጥር 4 ላይ በምክንያት ነው ሶስትን የዘለልኩት። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ለምሳሌ በአማርኛው ቅጂ ይህንኑ ግስ ይሄ ነበረ ነበረ የሚለውን ግስ የመጥምቁ ዮሐንስን ታሪክ ለመጻፍ ዮሐንስ ቁጥር 6 ላይ ተጠቅሞታል። አንድ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ሰው ነበረ ይላል። ስለዚህ በመጀመሪያው ቃል ነበረ ካልን መጥምቁ ዮሐንስንም ደግሞ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ነበረ ካልን ዮሐንስ ካለመኖር ወደ መኖር የመጣበትን exact time እናውቃለን፣ የቤተሰቡ ታሪክ ስለተጻፈ። So ለእርሱ ነበረ የሚልን ግስ ከተጠቀመ የዚህ ወንጌል ጸሐፊ ሎጎስንም በተመሳሳይ ግስ ስለሆነ የተጠቀመው ልክ እንደ ዮሐንስ ሎጎስ በፍጥረት ይቅደም እንጂ በኩር ፍጡር ነው ብለው ድምዳሜ ቢሰሩ ማጣፊያችሁ ምንድን ነው? ሂድ ጌታ ይገስጽ አንልም። ዮሐንስ የግሪክ ፈላስፎችን ጌታ ይገስጻችሁ ደንቆሮ ሁላ ብሎ አልጻፈም። ሎጎስን አምጥቷል። በጣም የሚገርም ነገር ልንገራችሁ፣ next detail እናየዋለን። ዮሐንስ ሲሰብክ church ውስጥ ያለው ምእመን ለሁለት ክፈሉት። በዚህ በኩል ግሪካውያን፣ በዚህ በኩል እስራኤላውያን። እና ወንጌሉን ሲሰብክ በመጀመሪያው ሎጎስ ነበር ሲል በጣም ከፍተኛ attention የሚሰጠው ማን ነው? ግሪካዊ ነው። እንዴ እነ ሄራክሊተስ ያሉትን ኢየሱስ ከመወለዱ በፊት የነበሩ የጥበብ አያቶቻችን የተናገሩት ያንን ሎጎስ አምጥተህ ነበር ትለናለህ እንዴ? እኛ እሱንስ ጥለን አይደል እንዴ እዚህ የመጣ ነው? እንዴት ነው ይሄ ነገር ወዴት ወዴት ሊሄድ ነው ብለው ብዙ ነገር ሊመራመሩ ይችላሉ። ሎጎስን ከአይሁዳዊ ይልቅ በቅርበት ማን ያውቀዋል? ግሪካዊ። አይሁዳዊ ደግሞ ይኸው ኑፋቄ ጀመረ ሊል ይችላል። በመጀመሪያ የነበረው ለአይሁዳዊ ማን ነው? ያህዌ ነው አይደል? የአብርሃም የይስሐቅ የያዕቆብ አምላክ። ግራ ነው የሚጋቡት። ግን ሰውየው ንግግሩን አይጨርስ። በመጀመሪያው ቃል ነበር ጠብቀኝ ይልና ቃልም በእግዚአብሔር ዘንድ ነበር ሲል አይሁዳዊ እሺ ተጠጋጋ ይላል። ስለዚህ ሁለቱም ምን አደረጋቸዋል? በቃ ቀላቀላቸው ማለት ነው። አሁን አንድ ጉባኤ ሆነ። ከዛ መፍትሄ ያስፈልጋል። እንዴ የማን አምላክ ነው ትክክል? እኛ ሎጎስ እንላለን፣ እናንተ ያህዌ ትላላችሁ። በመጀመሪያ ሎጎስ ነው አለን፣ እስካሁን አልተከራከርንም። አመጣና ደግሞ ከእናንተው ያህዌ ጋር አምጥቶ አጠገቡ አስቀመጠው። ይሄ ነገር ወደ ስንት እግዚአብሔር የእኛንም የእናንተንም ትክክል ሊል ነው እንዴ? ምንድን ነው እያሰበ ያለው? አይሁዳዊም ግሪካዊም ስለሆነ የወንጌሉ ተደራሲ በሚጥም መልኩ ነው የሚጽፍላቸው። በእግዚአብሔር ዘንድ ነበረ አለና እሺ ከዛ ቀጥል፣ ሶስተኛ ነገር ገላግለን እግዚአብሔር ነበር አላቸው። ስለዚህ ሎጎስ እግዚአብሔር ነው። እግዚአብሔርም ደግሞ ማን ነው? ሎጎስ ነው። ሁለቱ mix up አድርገው እንዲሰሙ ይገደዳሉ ማለት ነው። So መተንተን አለበት። እያንዳንዱን ቃል እንዴት ባለ መልኩ በምን አይነት ሐረግና ግስ ቢጠቀም ነው እነሱ ራሱ ዝም ያሉት ብለን መጠርጠር ስላለብን በቅድሙ የዮሐንስ ምዕራፍ 1 ቁጥር 6 ለመጥምቁ ዮሐንስ ነበረ እንደዋለ ሁሉ ለቃልም ስለዋለ ሎጎስም ስለዋለ ግሱ እንዴት ነው የሚለውም ማጥናት አለብን። ሐዋርያው ዮሐንስ መቅድሙን ሲጽፈው እንዲህ አይነት የተሳሳተ አተረጓጎም እንዳይፈጠር ቆልፎ ነው የጻፈው። ይሄ የምናነበው መጽሐፍ የማይጣረስ ነው፣ ሕጸጽ የሌለበት ነው፣ ክቡር የእግዚአብሔር ቃል ነው የምንለው በምክንያት ነው፣ ገብቶን ነው፣ በሉ ስለተባልን አይደለም። እርስ በእርሱ የሚጋጭ አይደለም። የከበረ መጽሐፍ ነው ያለን። በግሪክ አሁን attention ኣችሁን ፈልጋለሁ። 25 ደቂቃ አለኝ፣ ጨርሳለሁ። በግሪክ ቁጥር 1 ላይ ነበረ፣ በመጀመሪያው ነበረ ሎጎስ አይደለም። በመጀመሪያውን አጥንተናል። አሁን ምንን እያጠናን ነው? ነበረ የሚለውን ግስ ነው። So በግሪክ ቁጥር 1 ላይ ነበረ የሚለው ግስ በግሪክ ቁጥር 3 ላይና ቁጥር 6 ላይ ካለው ነበረ ከሚለው ግስ ይለያል። አሁን ቁጥር 3 ላይ ሆነ ነው የሚለው አይደል? ሁሉ በእርሱ ምን ሆነ። ሆነ ማለት ሁሉ በእርሱ ነበረ ተብሎ ቢጻፍም ችግር የለውም። በግሪክ ተመሳሳይ አይነት ነገር ያለ ስለሚመስል፣ ስለዚህ የቁጥር 1ዱ ነበረ ከቁጥር 3ቱ ሆነና ከቁጥር 6ቱ ለመጥምቁ ዮሐንስ ከተጻፈው ነበረ ፈጽሞ የተለየ ግስ ነው። ዮሐንስ እንደጻፈው ከሆነ ሁለቱ ፈጽሞ mix up ማድረግ አይችሉም። በግሪክ ቁጥር 1 ሀ ላይ ያለው ግስ ኤይን የሚል ግስ ነው። ኤይን የሚል ግስ ነው። በግሪክ ቁጥር 3 እና ቁጥር 6 ላይ ደግሞ ነበረን ወክሎ የገባው የግሪክ ግስ ጊኖማይ የሚል ነው። ሁለቱ የተለያዩ ናቸው። ዮሐንስ ስለ ሎጎስ ሲጽፍና ከሎጎስ ውጪ ሲጽፍ ቃላትን ራሱ ይመርጣል። በጣም የሚገርም ነው። እግዚአብሔርን እንዲህ ማክበር ይሆንልን። የተለየና የተመረጠውን ብቻ ለአምላካችን ማዋል ይሆንልን። ወርዶ ወርዶ ሰው እንዳይሆንብን ማለት ነው። ስንሰብከውም ስንዘምረውም አያችሁ፣ በሰውኛ ስንገልጠው ወርዶ ወርዶ በሰው ልብ ውስጥ ሰው ይሆናል። የከበረ አገላለጽ፣ የከበረ ቃላት፣ የከበሩ ቋንቋዎችን አናገኝም። አግኝተን እንደሆነ ግን ማዋል ያለብን ለማን ነው? ለወደደን ለመድኃኒታችን ነው። ክብሩ ይስፋ። ስለዚህ ኤይን ይላል ስለ ሎጎስ የሚጠቀመው ግስ፣ ጊኖማይ ደግሞ ለፍጥረትና ለዮሐንስ ነው። በግሪክ ሰዋሰው እነኚህ ሁለቱ አገናኝ ግሶች linking verbs ለተለያየ context የምንጠቀማቸው ነው። ኤይን የሚለውን ነበረ የሚለውን ግስ የምንጠቀምበት ራሱን የቻለ አውድ አለ። ጊኖማይ የሚለውን ነበረ የሚለውን ግስ የምንጠቀምበት ራሱን የቻለ አውድ አለ ማለት ነው። ለምሳሌ በመጀመሪያው ሎጎስ ነበረ ብሎ ሲጽፍልን ይሄ ነበረ የሚለው ኤይን ሆኖ ገባ ማለት ትርጉሙ በጣም ብዙ ነው ለኛ። ለምሳሌ ኤይን ማለት to be ማለት ነው። To exist፣ to happen ማለት ነው። መሆን፣ መኖር፣ የነበረ መሆን፣ uncreated but existed ማለት ነው ኤይን ማለት። ጊኖማይ ማለት ግን to become፣ to come into existence ማለት ነው። ወደ መሆን፣ ወደ መኖር መምጣት ማለት ነው። ሁለቱም አገናኝ ግሶች ናቸው። ለኢየሱስ ሲሆን ኤይን ይጠቀማል። ለፍጥረትና ለዮሐንስ ሲሆን ግን ጊኖማይን ይጠቀማል። ለምሳሌ ዮሐንስ 1:15፣ ዮሐንስ 1:15 የመጥምቁ ዮሐንስ ምስክርነት፣ ዮሐንስም ከእኔ በኋላ የሚመጣው ይላል። ከማ በኋላ? ከእኔ በኋላ፣ ከዮሐንስ በኋላ ነው የሚመጣው። የሚመጣው ከእኔ በፊት ስለነበረ ይላል። ከእኔ በፊት ስለነበረ ሲል ኤይን የሚል ቃል ይጠቀማል። መጥምቁ ዮሐንስ የተናገረውን ሐዋርያው ዮሐንስ ሲጽፍ ማለት ነው። So ኤይን ማለት ምን አይነት ግስ ነው? ስለ existence ስናወራ፣ ስለሆነ eternal being ስናወራ፣ ስለ beingness፣ ስለ መኖር ስናወራ ኤይን የሚለውን ግስ እንጠቀማለን። ስለዚህ ከሎጎስ በፊት ኤይን የሚለው ግስ ገባ ማለት በመጀመሪያው ሎጎስ ጅማሬና ፍጻሜ የሌለው ሆኖ በዘላለማዊነት ይኖር የነበረ ነው ማለት ነው። ግልጽ ነው አይደል? ኤይን የሚለው ግስ ሲገባ፣ ጊኖማይ የሚለው ደግሞ ለነ ዮሐንስ ውሏል። ለምሳሌ ለፍጥረትም ውሏል። ዮሐንስ 1:3 ላይ ሁሉ በእርሱ ሆነ፣ ሁሉ በእርሱ ነበረ እንደማለት ነው። ጊኖማይ የሚል ነው። ወደ existence መጣ፣ ካለመኖር ወደ መኖር፣ ካለመሆን ወደ መሆን ተቀየረ። Coming into beingness ማለት ነው። ለምሳሌ ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ጊኖማይ ነው እዚህ ጋር።
ስለዚህ መጥምቁ ዮሐንስ ጋር ሲሆን ጊኖማይን ካለመኖር ወደ መኖር መምጣትን የሚገልጽ ግስ እንጠቀማለን። ስለ መድኃኒታችን ስለ ኢየሱስ ስለ ሎጎስ ደግሞ ሲሆን ጊኖማይን አንጠቀምም። ስለ existence የሚናገረውን ኤን የተሰኘውን ግስ እንጠቀማለን ማለት እንዲህ ባለ ቋንቋ ተጠንቅቆ ነው የጻፈላቸው። ስለዚህ ዮሐንስ መተረክ የጀመረው ሎጎስ ያልነበረበት ዘመን የለም። ክብር ለስሙ ይሁን። ካለመኖር አንድ ከእርሱ በላይ የሆነ አካል ወደ መኖር የቀየረው being አይደለም ኢየሱስ። እርሱ ራሱ ፈጣሪ እንጂ ፍጡር አይደለም የሚለውን ኃይለ ቃል እንድናስብ ያደርገናል። ይሄ ነበረ የሚለው ኤን የሚለው ግስ። ስለዚህ ሎጎስ ያልነበረበት ጊዜ የለም። ከእርሱ በፊት ማንም የለም። ከእርሱ በላይ ማንም የለም። ስለዚህ ሊከበር፣ ሊመለክ፣ ሊሰገድ ይገባዋል። ይህንኑ እውነት በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ታገኙታላችሁ። ዮሐንስ 20 26 እጅግ በጣም ይገርማል። ዮሐንስ ተጠንቅቆ ነው እያንዳንዱ መቅድሙ ላይ የተነሳው ነገር የየምዕራፉ ጭብጦች እጣሬ እንደሆነ ቅድም ጠቁሚያችሁ ነበር። ለምሳሌ ዮሐንስ 20 26 ከ8 ቀን በኋላም ደቀ መዛሙርቱ በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። በሮቹ ተቆልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም ቶማስን ጣትህን ወደዚህ አምጣ፣ እጆቼንም ተመልከት፣ እጅህን ዘርጋና በጎኔ አስገባ፣ አትጠራጠር። የዮሐንስ ወንጌል ዓላማ ምንድን ነው? እመኑ ነው። ምን እንመን? ኢየሱስ እግዚአብሔር እንደሆነ እመኑ፣ ከእርሱ በፊት ማንም እንዳልነበረ እመኑ ነው እያለን ያለ። አትጠራጠር፣ እመን አለው። ቶማስም ጌታዬ አምላኬም አለው ይላል። ክብር ለኢየሱስ ይሁን። μου Κύριος μου Θεός፣ my Lord my God፣ ጌታዬ ብቻ አይደለህም አንተ ቴዎስ ነህ፣ አምላክም ጭምር ነህ አለው። ስለዚህ በመጀመሪያው ሎጎስ ነበረ ስንል ጌትነቱን ለማውራት አስቦ አይደለም የጻፈው። ከሁሉ በላይ መሆኑን rank ኡን፣ የስልጣኑን ደረጃ ሊነግራችሁ ፈልጎ ሳይሆን ከማንም አልተገኘም እያላችሁ ነው። So በዮሐንስ ነገረ ክርስቶስ ወልድ ከአብ አልተገኘም። አብ ወልድን ካለመኖር ወደ መኖር የሚያመጣው ከወልድ የሚበልጥ ኃይል አይደለም። እኛ አብ፣ ወልድ፣ መንፈስ ቅዱስ፣ ቅዱስ ሥላሴ አሐዱ አምላክ ብለን ስናምን Trinitarian መሆናችንን እየተናገርን ነው። አብ አብ መሆን የጀመረበት ጊዜ የለም። ወልድ ወልድ መሆን የጀመረበት ጊዜ የለም። መንፈስ ቅዱስ መንፈስ ቅዱስ መሆን የጀመረበት ጊዜ የለም። በዘላለም ጥንት ውስጥ ለአብ ሕይወት እንዳለው ለወልድም ሕይወት አለው፣ ለመንፈስ ቅዱስ ሕይወትም አለው። አብ እንደሚፈጥር ወልድም ይፈጥራል፣ መንፈስ ቅዱስም ይፈጥራል። So ቀጥዬ ማወራችሁ ሎጎስ ጌታችንም ነው፣ ደግሞ ምንድን ነው? አምላካችንም ነው። ይሄ በጣም ትልቅ claim ነው። በጣም ትልቅ claim ነው። እንደ ሰው ቁመት ያለው፣ እንደ ሰው ስጋ ያለው፣ የተናቀ ሆኖ በሰዎች መካከል እየሄደ ያለውን ጌታ ኢየሱስን ስታዩ በግንባራችሁ ተደፍታችሁ ስገዱለት፣ አምልኩት፣ ዘምሩለት ነው እያለ ነው። ለምንድን ነው የምንዘምርለት? እንደኛ ይበላል፣ እንደኛ ይጠጣል፣ እንደኛ ይወጣል ይገባል። እንደ ሰው የሆነ እኮ ነው። እሱን ከቁጥር 14 ጀምሮ ነግራችኋለሁ። ማንነቱ ይወራ ካላችሁ ግን he is eternal being፣ ዘላለማዊ አምላክ ነው። ጥያቄው እግዚአብሔር ለምንድን ነው ለእንደኔ አይነቱ ትንሽ ሰው፣ ለእንደኛ አይነቱ ትንሽ አእምሮ እንደዚህ ያለውን ምጡቅ ማንነቱን እንዲህ ባለ በከበረው ቃል የሚጽፍልን ያለው ነው? በዘላለም ጥንት ውስጥ ከሚታየውም ከማይታየውም ዓለም አስቀድሞ የነበረ መሆኑን ለእኛ መግለጽ ለምን አስፈለገው? ምንድን ነው ይሄንን ነገር ማወቅ ለእኛ የሚጠቅመን? የእኔ የሎጎስን ቅድመ ህላዌ ማወቅ ከክርስቶስ ጋር ላለኝ መንፈሳዊ ግለ ግንኙነት ምን አይነት ፋይዳ ቢኖረው ነው እንዲህ በከበሩ ፊደላት ጥንቃቄ በሞላው ሰዋሰው የሚጻፍልኝ ያለው ነው? ኢየሱስ ክርስቶስ ዓለም ሳይፈጠር እንደነበረ ማወቅ ለምንድን ነው የሚያስፈልገኝ ለእኔ ነው? ምንድን ነው እዚህ ውስጥ ያለው የልብ ንዝረት? ምንድን ነው የዚህ እውቀት ፋይዳው ለእኔ? Wow የእኔ ጌታ እኮ ከሌሎች እኮ ጌቶች ይለያል፣ wow የእኔ አምላክ እኮ ከሌሎች አማልክቶች ይለያል ብዬ ይህን የከበረውን ጌታ አውርጄ አስታና ክትክታ መካከል compare እያደረግኩ ከበሮ እንድደልቅለት ነው ወይስ ደግሞ ከዛ ስላለፈ ሚስጥር ነው ይሄ እውነት የሚጻፍልኝ ያለው? እመኑ ትድናላችሁ። ምንድን ነው ማምነው? እርሱ በመጀመሪያ አምላክ ነው። ለምንድን ነው ይሄን ማወቅ ያለብኝ? ዓለም ሳይፈጠር ይላል በፊቱ ቅዱሳንና፣ ኦ ክብር ለኢየሱስ ይሁን። ዓለም ሳይፈጠር ነገሮች ካለመኖር ወደ መኖር ከመምጣታቸው በፊት አውቋችኋል።
ድሮ የነበረውን ማንነት የሚነግራችሁ ያለው እናንተን ማወቅ የጀመረው ዛሬ እንደሆነ እንድታስቡ አይደለም። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? ዓለም ሳይፈጠር። እንደ ይሄ ሁሉ ወደ መኖር ከመምጣቱ በፊት አዎ ሎጎስ በዚያ በዘላለም ጥንት ውስጥ በነበረው ክብር እኔን ያውቃል ነው የምትለኝ? ይገርምሃል፣ ያውቅሃል። እንዴት ነው ሊያውቅ የሚችለው? በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ መዳናችሁን ከ eternity past ጀመረው። ክብር ለመድኃኒታችን ይሁን። ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ አስቀድሞ አወቀን፣ አስቀድሞ ወደደን። መቼ? ዓለም ሳይፈጠር ምንም ነገር ወደ መኖር ከመምጣቱ በፊት በነበረው በዚያ በመጀመሪያ ክብሩ ውስጥ ቁጭ ብሎ ስለ እኔ ያስብ ነበር። ስለዚህ የዳንኩት በዘላለም ምክር ውስጥ ነው። እግዚአብሔር ዓለም ከመፈጠሩ በፊት Trinity ነበር፣ አብ፣ ወልድ፣ መንፈስ ቅዱስ። በዚያ redemptive covenant እያንዳንዳችንን በስማችን አወቀን። ጊዜው ሲደርስ ይላል፣ ሰዓቱ ሲደርስ ይላል፣ የቆረጠው ቀን ሲደርስ እኛን ወደ ኢየሱስ፣ ኢየሱስን ወደ እኛ፣ እሱ መሳሳብን ፈጠረ። ክብር ለታላቅ ስሙ ይሁን። ለዚህ ነው አብ ካልሳባችሁ ወደ እኔ አትመጡም። ምንድን ነው የምትል ያለው? ወርደሃል፣ ስጋን ይዘሃል፣ መሀላችን ደኩነሃል፣ ጸጋና እውነትን ተሞልተሃል። ግንባር ግንባራችንን እያየ ለምንድን ነው የዘላለም ሕይወትን የማታድለን? No፣ መዳናችሁ የስላሴ ምክር ነው። Covenanted የሆነ council ነው። እንደ በጎ ፈቃዱ እንደ ምክሩ ቃል። ምን አይነት ምክር፣ ምን አይነት ሴኔት ነው የተማከረው? አብ፣ ወልድ፣ መንፈስ ቅዱስ። መቼ? ዓለም ሳይፈጠር። እና ዓለም ሳይፈጠር አስቀድሜ ያወቅኳችሁ፣ አስቀድሜ የልጄን መልክ እንድትመስሉ ወሰንኳችሁ። ደግሞ ጊዜው ሲደርስ ምድር ላይ ወረድኩና በጌታን ተቀበሉ የማዳን ጥሪ ጠራኋችሁ። ድንጋያማውን ልብ ቀየርኩ፣ የስጋን ልብ ከተትኩባችሁ። እናንተ በሸለቆ የነበራችሁ የደረቃችሁ አጥንቶች፣ ፈጽሞ ሕይወት ሊኖራችሁ የማይችል፣ የእግዚአብሔር ሰው እነዚህ በሕይወት እንዲኖሩ ምን እናድርግ ብሎ ሲጠይቀው አጠገባቸው church እንክፈት አላለም። ተከታታይ ትምህርት ላስተምራቸው አላለም። ሕዝቅኤል የትኛውም የጸጋ ስጦታ እነዚህን የደረቁ አጥንቶችን ከተበታተኑበት ገጣጥሞ ሕይወትን ሊሰጣቸው አይችልም። እግዚአብሔር ሆይ አንተ ታውቃለህ። በእርግጥም የሚሰራውን ያውቃል። የሚነግረን ሁሉ ለእኛ መዳን foundation እንደሆነ እንድናስተውል በመጀመሪያ እኔ ነበርኩ ይለናል። ተናገራቸው አለው። ከእርሱ በወጣ ቃል ሕይወትን አገኙ፣ ተገጣጠሙ፣ ስጋን ለበሱ፣ ጅማት በቀለባቸው፣ ተነስተው ቆሙ፣ ታላቅ ሰራዊት ሆኑ። ከዛ ከድርቀት አውጥቶ የለመለሙ ያደረጋቸውን ጌታ ለማምለክ march አደረጉ። ምንድነው የእኛ መዳን ሲጠና እንደዚህ ነው። ዓለም ሳይፈጠር አስቀድሞ ወደደን። ቀድሞ በነበረው ክብሩ ወደ ይሄ ነው እኔን የሚደንቀኝ። ስለሱ ብዙ ላወራ እችላለሁ። በሚያማምሩ ቃላቶች ልሰብከው ልዘምረው እችላለሁ። ልቤን የሚነዝረው በዚህ ሁኔታ ውስጥ ግን ኢየሱስን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብዬ ሳምን፣ ዓለም ከመፈጠሩ በፊት የነበረውን የኑባሬ ታሪኩን ሳጠና መወደዴን አያለሁ። ትናንት አይደለም እኔን መውደድ የጀመረው፣ ቅድም አይደለም፣ የጌታን ወንጌል የሰማው ቀን አይደለም። ከእናቴ ማህፀን በፊት ካለመኖር ወደ መኖር ከመምጣቴ በፊት ከመታሰቤ በፊት ስም ከመቀበሌ በፊት በክብሩ በነበረበት ማንነት አውቆኛል። ስለዚህ መዳኔን ወደ ኋላ ሳጠና በ eternity past ውስጥ የታተመ ነው። መዳኔን ወደፊት ሳጠና በ eternity future ውስጥ የታተመ ነው። አስቀድሞ አውቆኛል። ደግሞ መክበሬን ዛሬ ላይ inaugurate አድርጎልኛል። እና ምን ይሁን? ክብር፣ ምስጋና፣ ውዳሴ ለእግዚአብሔር ይሁን። እንጸልይ። የሚያባክነው ፊደል የለውም እግዚአብሔር። እወቁልኝ አሙቁልኝ ለማለት አይደለም። Manipulate እያደረገን አይደለም። እናንተ እንዴት እንደዳናችሁ ነው ቀጥሎ በወንጌል ውስጥ የሚተረከው። ከዚያ በፊት ግን let me introduce you myself፣ ማንነቴን ልንገራችሁ። የተሰቀልኩላችሁ እኔ፣ ከሚመጣው ቁጣ ያዳንኳችሁ እኔ፣ የእግዚአብሔር በግ ሆኜ የተገለጥኩ እኔ፣ ለምን ወደ ስጋ እንደመጣው ከማወቃችሁ በፊት የት እንደነበርኩ እንድታውቁ ፈልጋለሁ። የነበረኝን ማንነት ሳለቅ ያልነበረኝን ማንነት እንድወስድ ምክንያት የሆነኝ ፍቅር ነው። ስለዚህ ስለ እኔ ስታጠኑ ከተቀበላችሁት የመስቀሉ ፍቅር ብቻ እንድትጀምሩ አልፈልግም፣ ቅር ይለኛል። ከዚያም በላይ ከዚያም በፊት ከነገሮች በፊት እናንተን አስቤያለሁ። ድሮ የነበረኝን ማንነት ምነግራችሁ ያለሁት አሁን ወደ እናንተ ስወርድ ያን ያቀድኩትን ፍቅር execute እያረኩ እንደሆነ እንድታውቁ ነው። So what? በዚህ ልክ ወዳችኋለሁ፣ በዚህ ልክ አፈቅራችኋለሁ፣ በዚህ ልክ ታርጄላችኋለሁ፣ በዚህ ልክ በኪዳን ወድጃችኋለሁ፣ አንዴ ወድጃችኋለሁ፣ እስከ መጨረሻው ጠብቃችኋለሁ ነው። ይሄ ነው የወንጌሉ ትምህርት። ማንም ሊያቆለጳጵሰው አይችል። ማንም ለምንም አይነት ምክንያት ብሎ ሊደብቀው ማይገባ የዳንበት የከበረ የእግዚአብሔር ቃል እርሱ በመጀመሪያው ነበር እና ምን ይጠበስ ያን ዓለም ሳይፈጠር አስቦኛል። ምን እንድትሆን? በፊቱ ቅዱሳን እንድሆን፣ ነውር የሌለኝ እንድሆን፣ በፍቅር እንድሆን በክርስቶስ መርጦኛል። በ eternity past ውስጥ አስቀድሞ በመወደድ በ eternity future ውስጥ በመክበር ምርቃት አብ ወልድ መንፈስ ቅዱስ ያተመው የእኔ መዳን የዝማሬ ምክንያቴ ነው። የአምልኮ ምክንያቴ ነው። እንድቀደስ drive የሚያደርገኝ ይሄ ነው። ስለዚህ ከጥንት የነበረው እርሱ፣ ከጥንት የወደደን እሱ፣ አሁንም ወርዶ የጠራን እሱ፣ ለወደፊቱ የሚጠብቀን እሱ፣ በዘላለም የጊዜ ሰሌዳ ውስጥ ነፍሳችንን ከብብቱ እንዳትወጣ መጠበቅ የሚችለው እርሱ የማይታየው አምላክ አምሳል ነው ይላል ጳውሎስ። ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት በኩር ነው። ከሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። እርሱ አካሉ የሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታንም መካከል በኩር ነው። እግዚአብሔርም ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና። እና ምን ይጠበስ? ለምንድን ነው ይሄ ሁሉ የሚነገረን ያለው? በመስቀሉ ላይ ባፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ሁሉ ነገር በእርሱ በኩል ከራሱ ጋር አስታረቀ ይላል። ለዚህ ዓላማ የክርስቶስ narration ተጻፈልን። እንድንፈላሰፍበት ብቻ አይደለም። Wow ብለን impressed ሆነን ይገርማል ኢየሱስን like አረኩት ብለን እንደዚህ moralistic deistic እንደሆነው አማኝ እንድንወጣ እንድንገባ አይደለም። ከዛ ጊዜ ጀምሮ ነው ስለ እኔ የምታውቅ ማለት ነው። ያኔ ጀምሮ በሕይወት መዝገብ ላይ አስፍረኸኛል ማለት ነው። አስበህ ነው ለካ የወለድከኝ። ለካ እኔ የስህተት ውጤት አይደለሁም፣ የአጋጣሚ ክስተት አይደለሁም። ታሪኬ የሚቆጠረው እዚህ ጋር አይደለም። ከዘላለም ጥንት ጀምሮ በእርሱ ተወድጃለሁ። ነፍሴ በዚህ ደስ ይላታል። የጽድቅን መደረቢያ ለብሻለሁ፣ የድነትን መጎናጸፊያ ለብሻለሁ። በቅዱሳን ጉባኤ ቆሜ አመልከዋለሁ። እንደ እግዚአብሔር ያለ ማንም የለም እላለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስን እሰጣለሁ። ይሄ ነው ክርስትና። ኦ ክብር ለኢየሱስ ይሁን። የእያንዳንዱ ሃይማኖት አምላክ ሰውን ማወቅ የሚጀምረው እንደ ሰው በአጋጣሚ ነው። የእያንዳንዱ ሃይማኖት መሪና መስራች አባላቶቹን ወደ አባልነት መቀየር የሚጀምረው በክስተት ነው። እኔና እናንተን ከዘላለም ሞት ወደ ዘላለም ሕይወት ያፈለሰን የልጁ ፍቅር ግን እኛን ማወቅ የጀመረው የሆነ ቦታ አይደለም። እርሱ ሁሉን አንዴና ለዘላለም ቀድሞ አውቆታል። በዚያ amazing እውቀት ውስጥ የእኔም የእናንተም ታሪክ ተመዝግቧል። ያን እውቀት actualize አደረገው እና መወደዴ ይገባኛል፣ አመሰግንሃለሁ። ጌታ ሆይ ክብር ላንተ ይሁን፣ ክብር ላንተ ይሁን። አዎ ማንም መጥቶ ከእኛ አንዳንዱ መሆንህን ሊነግረን ሲፈልግ እንደዚህ ያለውን ቃል እንድናስብ እርዳን። አውርደው አውርደውክ እኛንም ሰቅለውን ሰቅለውን በእኛና በክርስቶስ መካከል ምንም ልዩነት እስካይኖር ድረስ ነው ብለው የሚሰብኩንን እግዚአብሔር ሆይ እንደ ኢምንት መቁጠር እንድንችል፣ እንደ ምድር ትቢያ ማየት እንድንችል እባክህ ቃልህ አንተን በገለጸበት ቋንቋ አስተምረን። ይሄ እውቀት ደግሞ ፍጻሜው ቅድስና ይሆን፣ ፍጻሜው ከልብ ፈልቆ የሚወጣ እውነተኛ ዝማሬ ይሁን፣ እውነተኛ አምልኮ ይሁን። አንተን ለማምለክ ወደ ቅዱሳን ጉባኤ ስንመጣ ጌታ ሆይ፣ ለአንተ ለመዘመር ተቀድሶ ለመኖር ስንነቃቃ driving reason ኣችን የምታበላን አሳ እንዳይሆን፣ የምታበላን እንጀራ እንዳይሆን፣ የምታሳየን ተአምር እንዳይሆን፣ የምትውልልን ውለታ እንዳይሆን፣ ከነዚህ ሁሉ የሚበልጠውን ያንን ታላቅ የማዳን ስራህን ታላቁን ፍቅርህን ማስተዋል እንድንችል በዚህም ደግሞ motivated እንድንሆን እባክህ እርዳን። አንተ በመጀመሪያው ነበርህ፣ ማንም ሳያስገኝህ ሁሉን አስገኝተህ በቀደመው ክብር ለዘላለም ትኖር የነበርክ አምላክ ነህ። ለዚህ እውነትህ ደግሞ እውቅና እንሰጥሃለን። ከፍ ከፍ በል።